ከሌሎች እህቶቼ ወንድሞቼ ጋር አብረን የምንቆየው ደግሞ ከመጽሐፍት ዓለም ይጠቅማችኋል ብለን እኛ አንብበን የተጠቀምንበትን ይጠቅማል በሚል ያመጣነው የምናመጣው የመጽሐፍት ዓለም ፕሮግራም እና ከእናንተ ደግሞ የሚቀርቡ እግዚአብሔር ባሳሰባችሁ መሰረት የጻፋችሁ ግጥሞች፣ መጣጥፎችን የምንሰማበት ጊዜ ነው። ከአሁን ሰዓት ጀምሮ እስከ 10 ሰዓት ድረስ አብረን እንቆያለን። አብራችሁ ብትቆዩ ደግሞ የምትጠቀሙበት ነገር ሊኖር ይችላል። አብራችሁን ቆዩ። ከኔ ጋር ደግሞ የምናነበው ጽሁፍ አለ። ተባረኩልኝ። ዛሬ የማቀርብላችሁ ለየት ያለ ነው። ለእግዚአብሔር ደስታ የታቀድክ ነህ ይላል። ለካ እግዚአብሔር ለደስታው ነው አቅዶ የፈጠረን። እኔ በዚህ መንገድ አስቤ አላቅምና በጣም ሳበኝ። ለእግዚአብሔር ደስታ የታቀድክ ነህ ይላል። አንተ ሁሉን ፈጥረሃልና በፈቃድህም ተፈጥረዋልና ሆነዋልም። ራእይ 4:11። እግዚአብሔር በሕዝቡ ደስ ይለዋል። መዝሙር 149 ቁጥር 4። ለእግዚአብሔር ደስታ የታቀድክ ነህ። በዚህ ዓለም በተወለድክ ጊዜ እግዚአብሔር የማይታይ ምስክር ሆኖ በመወለጃ ስፍራ ነበረ። ሕያው ትሆን ዘንድ ይፈልግ ስለነበር በመወለድህ ታላቅ ደስታ ሆኖለታል። አንተን በመፍጠር አላስፈለገውም ነበረ። ለራሱ ደስታ ሲል ግን ሊፈጥርህ መረጠ። የምትኖረው ለጥቅሙ፣ ለክብሩ፣ ለዓላማውና ለደስታው ነው። እግዚአብሔር ደስ ለማሰኘት መኖር የህይወት የመጀመሪያ ዓላማ ነው። ይህንን እውነት በሙላት ስትረዳ የማልጠቅም ነኝ በሚል ስሜት ዳግመኛ አትቸገርም። የምትረዳው ነገር ጠቃሚ ሰው መሆንህን ያረጋግጥልሃል። ለእግዚአብሔር ያን ያህል ጠቃሚ ከሆንክና ከሱ ጋር ለዘላለም ለመኖር የተገባህ አድርጎ ከቆጠረህ ከዚህ የላቀ ምን ጠቃሚነት ይኖርሃል? የእግዚአብሔር ልጅ ነህ። ከፈጠራቸው ነገሮች ሁሉ ይበልጥ ደስ ታሰኘዋለህ። መጽሐፍ ቅዱስ እንዲህ ይላል፣ በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነን። ኤፌሶን 1:5። እግዚአብሔር ከሰጠህ ታላቅ ነገሮች አንዱ ደስተኛ መሆን ነው። ደስታን ትለማመደው ዘንድ እግዚአብሔር በአምስት የስሜት ሕዋሳት አፍቅሮሃል። ሕይወትህን እንድትኖረው ብቻ ሳይሆን እንድትደሰትበትም ይፈልጋል። ደስተኛ ለመሆን የቻልከው እግዚአብሔር በአምሳሉ ስለፈጠረህ ነው። እግዚአብሔር እንደኛ ስሜት ያለው መሆኑን ሁልጊዜ አንዘንጋው። ስለ ነገሮች በጥልቀት ይሰማዋል። የሚያዝን፣ የሚቀና፣ የሚቆጣ፣ የሚራራ እንዲሁም የሚደሰትና የሚረካ መሆኑን መጽሐፍ ቅዱስ ይናገራል። ይወዳል፣ ሐሴት ያደርጋል፣ ደስታ ይሰማዋል፣ ከዚህም አልፎ ይስቃል። ጥቂት ጥቅሶች አሉ፣ እነሱን እነግራችኋለሁ። ዘፍጥረት 6:6፣ ዘጸአት 20:5፣ ዘዳግም 32:6፣ መጽሐፈ መሳፍንት 2:19፣ አንደኛ ነገሥት 10:9፣ ሁለተኛ ዜና 16:27፣ መዝሙር 2:5፣ መዝሙር 2:4፣ 5 ደግሞ 51፣ መዝሙር 18:19፣ መዝሙር 35:37። እነዚህ ሁሉ ስለ እግዚአብሔር ደስታ፣ ስለ እግዚአብሔር ደግሞ መውደድ፣ ስለ እግዚአብሔር ማዘን የተጻፉ ናቸው ማለት ነው። እግዚአብሔርን ደስ ማሰኘት አምልኮ ይባላል። መጽሐፍ ቅዱስ እንዲህ ይላል፣ ነገር ግን እግዚአብሔርን በሚፈሩት በምሕረቱ በሚታመኑትም ይደሰታል። መዝሙር 147 ቁጥር 11። የምታደርገው ማንኛውም ነገር እግዚአብሔርን የሚያስደስተው ከሆነ ድርጊቱ አምልኮ ነው። አምልኮ እንደ እንቁ ብዙ ገጽታ አለው። ስለ አምልኮ መገንዘብ ያለብን ነገር ሁሉ ለመዘርዘር ቢፈለግ አያሌ መጻሕፍት ይወጣዋል። በመሆኑም በዚህ ክፍል የምንመለከተው የአምልኮን መሰረታዊ ነገሮች ብቻ ነው። ስነ ሰብአውያን አምልኮ በውስጣዊ ህልውናችን ውስጥ በእግዚአብሔር ሰርጾ የተሰራና በዓለም ደረጃ ብዙዎች ሁሉ ዘንድ የሚገኝ መነሳሳት ነው። ከእግዚአብሔር ጋር ለመገናኘት ውስጣችን የተሰራው ፍላጎት ነው ይላሉ። አምልኮ እንደ መመገብና መተንፈስ ተፈጥሯዊ ነው። እደግመዋለሁ። አምልኮ እንደ መመገብና እንደ መተንፈስ ተፈጥሯዊ ነው። ለሰው ልጆች የተሰጠ ተፈጥሯዊ ነው ማለት ነው አምልኮ። እግዚአብሔርን ባናመልክ በምትኩ ሌላ የምናመልከው ነገር ይኖረናል፣ እራሳችንን እንኳን ቢሆን። እግዚአብሔር ከአምልኮ ፍላጎት ጋር የፈጠረ አምልኮን ስለሚፈልግ ነው። ኢየሱስ አብም እንደዚህ በእውነት የሚሰግዱለትን ይፈልጋል የዮሐንስ ወንጌል ምዕራፍ 4 ቁጥር 23 ብሏል። በሃይማኖታዊ ልምምድህ መሰረት ስለ አምልኮ ያለህን ግንዛቤ ለማስፋት ትፈልግ ይሆናል። ስለ አምልኮ ስታስብ የዝማሬ፣ የጸሎትና የስብከት አገልግሎት ስላለባት ቤተክርስቲያን ታስብ ይሆናል። ወይም ስለ ዝግጅቶች፣ ስለ ሻማ ማብራቶች፣ ስለ ጌታ እራት ታስብ ይሆናል። ወይም ስለ ፈውስ፣ ስለ ታምራታዊ እና ስለሚያስደንቁ ልምምዶች ታስብ ይሆናል። አምልኮ እነዚህን ሁሉ የሚያካትት ሲሆን ሊሆን ቢችልም ከነዚህ ሁሉ እጅግ የላቀ ድርጊትና ሁለንተናዊ አኗኗር ነው። አምልኮ ከመዝሙር በላይ ነው። ለብዙ ሰዎች ማምለክ ማለት መዘመር ማለት ነው። በቤተ ክርስቲያን መጀመሪያ አምልኮ ይካሄድና ትምህርት ይቀጥላል ይላሉ። ይህ ትልቅ የግንዛቤ ስህተት ነው። እያንዳንዱ የቤተ ክርስቲያን አገልግሎት ጸሎት፣ የመጽሐፍ ቅዱስ ንባብ፣ ዝማሬው፣ ንስሐ፣ ጥሞና፣ ስብከት ማዳመጥ፣ የሚማሩትን ማስታወሻ ላይ መጻፍ፣ መባ መስጠት፣ ጥምቀት፣ የጌታ እራት፣ ከሌሎች አማኞች ጋር ሰላምታ መለዋወጥ እንኳን ሳይቀር አምልኮዊ ድርጊት ነው። አምልኮዊ ከዝማሬ እጅግ ይቀድማል። አዳም በኤደን ገነት የአትክልት ስፍራ አምልኳል። ከዘፍጥረት 4 ምዕራፍ 4 ቁጥር 21 ከዩባል መወለድ በፊት የሙዚቃ አልተጠቀሙም። አምልኮዎች ዝማሬ ብቻ ቢሆኑ ኖሮ ዝማሬ የማይሆንላቸው ሰዎች በፍጹም አምልኮ አያመልኩም ነበር። አምልኮ ከዝማሬ የበለጠ ነገር ነው። ይበልጥ አሳዛኙ ነገር ደግሞ ብዙ ጊዜ አምልኮ ከዝማሬም የተለየ አይነት ዝማሬ ሆኖ አላግባብ መጠቀሱ ነው። መጀመሪያ አንድ መዝሙር ዘመርን፣ ቀጥሎ ደግሞ የምስጋና አምልኮ መዝሙር ዘመርን፣ ወይም ፈጣኖቹን የምስጋና መዝሙሮች እንወዳቸዋለን፣ ለስላሳዎችን የአምልኮ ዝማሬዎች ግን ከሁሉም ይልቅ እወዳቸዋለሁ የሚሉ ሰዎች አሉ። በዚህ አባባል መሰረት አንድ መዝሙር ከፍ ያለ ድምጽ ያለውና ፈጣን ከሆነ ወይም ለየት ባለ የሙዚቃ መሳሪያው ከታጀበ በምስጋና በዝማሬ የምስጋና ዝማሬ ይባላል። ዝግና ረጋ ደግሞም ረቀቅ ያለ ከሆነና ምናልባትም በጊታር ከታጀበ ግን አምልኮ ነው። ይህ ሁሉ አምልኮ ለሚለው ቃል የተሰጠ የተሳሳተ ትርጉም ነው። አምልኮ ከዝማሬ ዘይቤ፣ ከድምፁ ብዛት ወይም ፍጥነት ጋር ምንም ግንኙነት የለውም። እግዚአብሔር ሁሉንም አይነት ሙዚቃ ፈጣንና ዝግ ያለውን፣ የጎላውን፣ ለስላሳውን፣ አዲሱና አሮጌውን ይወዳል። ምክንያቱም ሁሉንም የፈጠራቸው እሱ ነው። ምናልባት አንተ ሁሉንም አትወድ ይሆናል፣ እግዚአብሔር ግን ይወዳቸዋል። በመንፈስና በእውነት ለእግዚአብሔር የሚቀርብ እስከሆነ ድረስ አምልኮ ነው። ብዙ ጊዜ በአምልኮ የሚቀርቡ መዝሙሮች በተመለከተ ክርስቲያኖች አይስማሙም። የሚወዱት የአዘማመር ዘይቤ ከዚህ ይልቅ መጽሐፍ ቅዱሳዊ የእግዚአብሔር የክብር የሚያከብር መሆኑ እየገለጹ አጥብቀው ይከራከራሉ። ነገር ግን መጽሐፍ ቅዱሳዊ ዝማሬ አይነት የሚባል ነገር የለም። የሙዚቃ ኖታዎች መጽሐፍ ቅዱስ ውስጥ የሉም። በመጽሐፍ የተጻፉት ዘመን መጽሐፉ የተጻፈበት ዘመን የነበሩ የሙዚቃ መሳሪያዎች አሁን የሉም። በእርግጥ ለመናገር ከሁሉ አስበልጠህ የምትወደው የዝማሬ ሁኔታ እግዚአብሔርን ከማክበር ይልቅ ስለ አንተ የጀርባ ታሪክና ማንነት ነው የሚናገረው። የአንዱ ብሔር ሙዚቃ ለሌላው ሁከት ወይም መጫጫታ መስሎ ይሰማ ይሆናል። እግዚአብሔር ግን ልዩነታቸውን ይወዳል፣ በሁሉም ይደሰትባቸዋል። ክርስቲያናዊ ስነ ግጥም እንጂ ክርስቲያናዊ ሙዚቃ የሚባል ነገር የለም። መዝሙርን የተቀደሰ የሚያደርጉት ቃላቶቹ እንጂ ዜማው አይደለም። መንፈሳዊ ዜማዎች ሁሉም አንድ ዜማ ያለ ቃላቱ ብትጫወተው፣ አንዱን ዜማ ያለ ቃላቱ ብትጫወተው ዜማው ክርስቲያናዊ መሆኑን የምትለይበት መንገድ የለም። አምላካዊ አምልኮ ላንተ ጥቅም አይደለም ይላል። አምልኮ ላንተ ጥቅም አይደለም። እንደ መጋቢነቴ እንዲህ የሚሉ ማስታወሻዎች ይደርሱኛል። ጸሐፊው ነው የሚለው፣ የዛሬውን አምልኮ ወድጀዋለሁ፣ ብዙም ተባርኬበታለሁ። ይህ ስለ አምልኮ ሌላው የተሳሳተ ግንዛቤ ነው። አምልኮ ውስጥ ላንተ ጥቅም አይደለም። አምልኮ ለአንተ ጥቅም አይደለም፣ ለእግዚአብሔር ጥቅም ነው የምናመልከው። በምናመልክበት ጊዜ ለአምላካችን እግዚአብሔር እንጂ ራሳችንን ለማስደሰት አይደለም። እደግመዋለሁ። በምናመልክበት ጊዜ ዓላማችን እግዚአብሔርን እንጂ ራሳችንን ለማስደሰት አይደለም። በዛሬው ያምልኮ ምንም አልተባረኩም ያልክበት ጊዜ ካለ የአምልኮህ ምክንያት የተሳሳተ ነበር ማለት ነው። አምልኮ ለእግዚአብሔር እንጂ ላንተ አይደለም። እደግመዋለሁ። አምልኮ ለእግዚአብሔር እንጂ ላንተ አይደለም። እርግጥ ብዙ አምልኮዎች የአንድን የመተናነጽና የወንጌል ምስክርነት ጉዳዮችን ያካተቱ መሆናቸው ጥቅም አላቸው። የምናመልከው ግን ራሳችንን ለማስደሰት አይደለም። ዓላማችን ፈጣሪያችንን ማክበር፣ ደስ ማሰኘት ነው። ኢሳይያስ 29 ውስጥ እግዚአብሔር በተከፈለ ልብና በግብዝነት ስለሚቀርብ አምልኮ ያለውን ነቀፌታ ይገልጻል። ህዝቡ ለእግዚአብሔር የሚያቀርቡት ከቅድስና የራቀው ጸሎት፣ ከልብ ያልሆነ ምስጋና፣ ባዶ ቃላትና ትርጉም እንኳን የማያስገኙ ስነ ስርዓት ይላቸዋል። እግዚአብሔር ልብ በፍቅራችንና በመሰጣታችን እንጂ በስርዓታዊ አምልኳችን አይነካም። ደግመዋለሁ። የእግዚአብሔር ልብ በፍቅራችንና በመሰጠታችን እንጂ በስርዓታዊ አምልኳችን አይነካም። መጽሐፍ ቅዱስ እንዲህ ይላል። እግዚአብሔር እንዲህ ይላል፣ ይህ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሩ ያከብረኛል፣ ልቡ ግን ከእኔ የራቀ ነው። ኢሳይያስ 29:13። አምልኮ የህይወትህ አንዱ ክፍል ሳይሆን ህይወትህ ነው። ደግመዋለሁ። አምልኮ የህይወትህ አንድ ክፍል ሳይሆን ህይወትህ ነው። አምልኮ በቤተ ክርስቲያን የሚደረግ አገልግሎት ብቻ አይደለም። ፊቱን ዘውትር ፈልጉ መዝሙር 105 ቁጥር 4 ተብለናል። ከፀሐይ መውጫ እስከ መጥለቂያ ድረስ እግዚአብሔርን እንድናመልክም መዝሙር 113:3 ውስጥ ታዘናል። ከመጽሐፍ ቅዱስ እንደምናነበው ለሰዎች ስራ ቦታ፣ በቤታቸው ውስጥ፣ በጦርነት ጊዜ፣ እስር ቤት ውስጥ ተኝተው እንኳን እግዚአብሔርን አመስግነውታል። ምስጋና በማለዳ ከእንቅልፍህ ነቅተህ ዓይንህን ስትከፍት የመጀመሪያ፣ መሽቶ ዓይኖችህን ስትከድን ደግሞ የመጨረሻ ተግባር መሆን አለበት። መዝሙር 119 ቁጥር 117፣ መዝሙር 5 ቁጥር 3፣ መዝሙር 63 6፣ መዝሙር 11 62። ዳዊት እግዚአብሔርን ሁልጊዜ ባርከዋለሁ፣ ምስጋናውንም ዘውትር ከአፌ አይለይም፣ መዝሙር 34 ቁጥር 1 ብሏል። ማንኛውም ክብርን ክንውን ይቅርታ ማንኛውም ክንውን ለእግዚአብሔር ምስጋና፣ ለእርሱ ክብርና ደስታ የምናደርገው ከሆነ ወደ አምልኮነት ይለወጣል። መጽሐፍ ቅዱስ እንዲህ ይላል፣ እንግዲህ ስትበሉም ሆነ ስትጠጡ ወይም ማንኛውንም ነገር ስታደርጉ ሁሉንም ነገር ለእግዚአብሔር ክብር አድርጉት። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31። ማርቲን ሉተር ላሞችን የምታልብ አገልጋይ እንኳን ያን የምታደርገው ለእግዚአብሔር ክብር ሊሆን ይችላል ብሏል። ሁሉንም ነገር ለእግዚአብሔር ክብር ለማድረግ እንዴት እንችላለን? የምታደርገውን ሁሉ ለኢየሱስ እንደምታደርገው መቁጠርና ስታከናውንም ከሱ ጋር የማያቋርጥ የጸሎት ግንኙነት ማድረግ ነው። መጽሐፍ ቅዱስ እንዲህ ይላል፣ የምታደርጉትን ሁሉ ለሰው ሳይሆን ለጌታ እንደምታደርጉ ቆጥራችሁ በሙሉ ልባችሁ አድርጉት። ቆላስይስ 3:23። አምልኳዊ ህይወት ዘይቤ ሚስጥር ማንኛውንም ተግባር ለኢየሱስ ክርስቶስ እንደምናደርገው በመቁጠር ማድረግ ነው። ይህንን ማለት በአጭሩ እንግዲህ ወንድሞቼ ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ሮሜ 12:1 ማለት ነው። ስራ የእግዚአብሔርን ስራ እግዚአብሔር ስታደርገውና እርሱ አጠገብህ እንዳለ ቆጥረህ ስትሰራው አምልኮ ነው። ሚስቴ በመጀመሪያ እንዳፈቀርኳት፣ ጸሐፊው ነው የሚናገረው ይህንን፣ ሚስቴ መጀመሪያ እንዳፈቀርኳት ስለሷ ሳላቋርጥ አስብ ነበር። ቁርሴን ስመገብ፣ መኪና ሳሽከረክር፣ ወደ ትምህርት ቤት ስጓዝ፣ በትምህርት ላይ እያለሁ፣ ዕቃ ለመግዛት ወደ ገበያ ሄጄ እንደተሰለፍኩ፣ ነዳጅ ስቀዳ ስለ እሷ ማሰቤን ላቋርጥ አልችልም።
ስለ እሷ ከራሴ ጋር እያወራሁ እንደወዳት ያደረጉኝን ነገሮች አስብ ነበር። በብዙ መቶ ኪሎ ሜትሮች ተራርቀን የምንኖር፣ በተለያዩ ኮሌጆች ውስጥ የምንማር ብንሆንም ይህ ሁኔታ ነበር አጠገቤ ያለች ያህል እንዲሰማኝ ያደረጋት። ያለማቋረጥ ስለሷ እያሰብኩ ስለነበረ ፍቅሯ ውስጥ እኖር ነበር። በሷ ፍቅር ውስጥ እኖር ነበር። እውነተኛ አምልኮ እንዲሁ ነው፣ በኢየሱስ ክርስቶስ ውስጥ መኖር፣ በኢየሱስ ክርስቶስ መያዝ ይለናል። ጸሐፊው ሪክ ዋረን ነው። የመጽሐፉ ስም ዓላማ መር ህይወት ከሚለውን ያነበብኩላችሁ ጨርሻለሁኝ። በጣም መወያየት የሚገባን ነጥቦች አሉት። በጣም ደስ የሚል ነገር ነውና ብዙ የማናውቀው ነገር እና በልምድ የምንናገራቸውን ነገሮች ሁሉ ነው እዚህ ጋር ያስቀመጠልን። እኔም ብዬው አውቃለሁኝ። ይሄ መዝሙር ደስ ይለኛል፣ ያ ደስ አይለኝም፣ ይሄ ይማርከኛል፣ አይማርከኝም። ለካ ለእኔ አይደለም የምዘምረው፣ ለእግዚአብሔር ክብር ነው። ዝማሬና አምልኮ ለእግዚአብሔር እንጂ ለእኔ ልደሰትበት እንዳልሆነ የተማርኩበት ክፍል ነው። ሌላው ደግሞ እኔ ለካ የተፈጠርኩት ለእግዚአብሔር ደስታ ነው። የመጀመሪያው እንደውም እኔ የተፈጠርኩት ለእግዚአብሔር ደስታ ታቅጄ ነው የተፈጠርኩት። እንዲሁ በድንገት የመጣሁ አይደለሁም። ደግሞም ብወለድም እግዚአብሔር ሳያውቅ አይደለም እኔ የተወለድኩት። የተወለድኩት ለካ ለእግዚአብሔር ደስታ ነው። እኔ ስወለድ እግዚአብሔር ያውቃል። እኔ ስወለድ እዛ እናቴ ስትወልደኝ እግዚአብሔር ነበረ የሚለውን እንድረዳ ያደረገኝ ጽሁፍ ነውና የተፈጠርነው ለእግዚአብሔር ደስታ ታቅደን ነው። በቃ እኛ የተፈጠርነው እግዚአብሔር ደግሞ ሲፈጥረን ለራሱ ደስታ ነው፣ እንድናመልከው ነው፣ ህብረት ከሱ ጋር እንድናደርግ ነው፣ ሊደሰትብን ነው እንጂ ለራሳችን ደስታ እንዳይደለ ነው። ሙሉ ለሙሉ የእግዚአብሔር ስንሆን እግዚአብሔርን ለማስደሰት ነው በዚህ ምድር ላይ የምንኖረው። ይህንን ነው ማወቅ ያወቅኩት እኔ የገባኝ ማለት ነውና እግዚአብሔርን ደግሞም እግዚአብሔርን ልናመልከው ተፈጥረናል። እሱን ለማምለክ ነው። የእሱ አምሳል ሆነን በምድር ላይ ተቀምጠን እሱን ለማምለክ እንደተፈጠርን ነው የሚናገረው። ሌላው ደግሞ አምልኮ ዝማሬ ብቻ አይደለም። እኛ ለምሳሌ አሁን እንደጠቀሰው ጸሐፊው በቤተክርስቲያን ብቻ ተሰብስበን የምናመልከው አምልኮ በቂ አይደለም ለእግዚአብሔር። እሱ እንዳለ ሆኖ አምልኮ ህይወታችን መሆን አለበት ነው የሚለው። በቃ የምናደርገው ነገር ሁሉ ለእግዚአብሔር ክብር የምናደርገው ነገር ሁሉ አምልኮ ነው ነው የሚለው። ከመስጠት ጀምሮ አስራት መስጠትን፣ መባ መስጠትን፣ የፍቅር ስጦታ መስጠትን፣ እርስ በርሳችን መዋደድን፣ መጸለይን፣ ማንበብን፣ ስብከት መስማትን፣ ማሰላሰልን፣ በቃ እግዚአብሔርን ህይወታችን ውስጥ አስገብተን ማሰላሰል ራሱ አምልኮ ነው እያለን ነው። ለሰው ልጅ አምልኮ እንደ መብላትና እንደ መተንፈስ ነው። በቃ የሰው ልጅ የተፈጠረው ሊያመልክ ነው። አንዱ የሰው ልጆች ባህሪ አምልኮ ነው። በቃ ካለ አምልኮ መኖር አይችልም። እግዚአብሔርን ማምለክ ካልቻለ ሰዎች ለካ እግዚአብሔርን ማምለክ የማይችሉት እግዚአብሔርን የማያውቁት እኮ ወደ ጥንቆላ ይሄዳሉ። ሰውን ወደ ማምለክ፣ እንጨትን ወደ ማምለክ። ያ እኮ ፈጣሪያቸው ማን እንደሆነ ስላላወቁ ውስጣቸው ውስጥ ሲፈጠሩ የአምልኮ ባህሪ ስላለ ይፈልጋሉ። ወይም ደግሞ ራሳቸውን ያመልካሉ። ራሳቸው ላይ ያጊያጌጡና ምን ይሉና ራሳቸውን እንደ አምላክ የሚቆጥሩ አሉ። ገንዘባቸውን እንደ አምላክ የሚቆጥሩና የሚረኩ አሉ። እና ይሄ ለምን ሆነ ብትሉ የተፈጠርነው እንደ መብልና እንደ መተንፈስ አምልኮ በውስጣችን እግዚአብሔር አስቀምጧል። እግዚአብሔር ያስቀመጠው አምልኮ ደግሞ እግዚአብሔርን እንድናመልክበት ነው እንጂ የፈጠረውን ነገር እንድናመልክበት አይደለም። እሱን እንድናመልክበት ነው ይሄንን የአምልኮ ባህሪ እግዚአብሔር በእኛ ውስጥ ያስቀመጠው። ስለዚህ አምልኮ እንደ መብላትና እንደ መተንፈስ ነው ይላል። በቃ እግዚአብሔር በእኛ ውስጥ ሰርጾ አስገብቷል አምልኮን። ያንን በእኛ ሊጠቀም ነው፣ እኛ እንድናመልከው ስለፈለገ ነው ይሄንን የአምልኮ ባህሪ እኛ ውስጥ የጨመረው ነው የሚለን ጸሐፊው። እግዚአብሔርን ባታመልክ፣ አሁን የተናገርኩት ነው። እግዚአብሔርን ባታመልክ እንኳን ወይ ራስህን ታመልካለህ፣ የምታመልከውን ሌላ ነገር ትፈልጋለህ። ወደ ጠንቋይ መሄድ፣ ወደ ኮከብ ቆጣሪ መሄድ፣ በቃ ወደ አሁን ለምሳሌ አንዳንድ ሀገሮች በእንስሳት ያመልካሉ፣ ብዙ አምላኮች አላቸው። ይሄ ሁሉ የአምልኮ ባህሪ በውስጣችን ስለተፈጠረ የምንፈልገው ነገር ነው። ግን ዋናው እግዚአብሔር ነው አምልኮን ያስቀመጠው፣ ሊመለክም የሚገባው እሱ ነው። ልናመልከው ነው የፈጠረን፣ እኛን ለደስታው ነው የፈጠረን። ለምናቅ ይሄ ነው ማለት ነው እኛ የተፈጠርንበት ዓላማ ነው የሚለን። በሌላው እግዚአብሔርን ከጠዋት እስከ ማታ ስንሰራም ስንጓዝም ስንተኛም ስንነሳም በምናደርገው ክንውን ውስጥ ሁሉ እግዚአብሔርን በምናሰላስልበት ጊዜ ያ አምልኮ ነው።
በቃ እግዚአብሔር ውስጣችን እንደውም በሚስቱ ገለጸልን። ሚስቴን ስበላም ስጠጣም ስጓዝም ነዳጅ ስሞላም ስነዳም ስማርም አሰላስላታለሁ። የወደድኩበትን መንገድ አሰላስል ነበረ። በቃ በፍቅሯ ውስጥ ነበርኩ ብሎ ምሳሌ የሰጠው እግዚአብሔርን በውስጣችን እንዲህ ነው ማሰላሰል ያለብን። ፍቅሩን እንዴት እንደተፈጠረን እንዴት እንደሚያኖረን ስናሰላስለው እግዚአብሔር ጋር ተጣብቀናል፣ እያመለክነው ነው፣ እንደ ፈቃዱ እየተጓዝን ነው ማለት ነው እያለን ነው። እኔ ይህንን ካልኩኝ እኔ የገባኝ በጣም የደነቀኝ አምልኮ ዝማሬ ብቻ እንዳይደለ። እኔ ከዚህ በፊት የማውቀው በቃ እግዚአብሔርን ማምለክ ዝማሬ ብቻ ይመስለኛል። አምልኮ ሲባል ቤተክርስቲያን ላይ ቆመን የምናመልከው አምልኮ፣ በጋራ ቆመን የምናመልከው አምልኮ ብቻ ይመስለኛል። No፣ አይደለም ነው የሚለን ይሄ ጸሐፊው ሪክ ዋረን። አይደለም፣ የምታደርጉት ነገር ሁሉ ለእግዚአብሔር በሙሉ ልብ በመሰጠት የምታደርጉት ነገር ሁሉ አምልኮ ነው ነው የሚለን። እግዚአብሔርን በመውደድ ጎረቤቶቻችሁን፣ ጓደኞቻችሁን፣ ወንድሞቻችሁን በመውደድ፣ እግዚአብሔርን በመውደድ የምታደርጉት ነገር በሙሉ እሱ አምልኮ ነው። እግዚአብሔርን የሚያስደስተው፣ እግዚአብሔርን ልብ ደስ የሚያሰኘው ነገር ሁሉ አምልኮ ነው እያለ ነው። ይሄንን ካልኩኝ ለእናንተ ደግሞ ጊዜውን እሰጥና አምልኮን እንዴት ነበር ስታዩት የነበረው የሚለውን ደግሞ ከእናንተ ልምድ እንወስዳለን። ምን ቀረላችሁ ከዚህ? ምንድን ነው ከዚህ የተማራችሁት? ከዚህ ጽሁፍ በደንብ ተከታትላችሁኛል ብዬ አስባለሁ። ይህንን ደግሞ reflect የምናደርግበት ሰዓት ነው አሁን ሰዓታችን። በቀረው ሰዓት ደግሞ ከእናንተ እንማማርበታለን። ጌታ ይባርካችሁ። በጽሞና ስላዳመጣችሁኝ ስማችሁን ትሰጡኝና ከእናንተ ደግሞ ምን ያህል እንደቀረላችሁ፣ እናንተ ደግሞ አምልኮን እንዴት ነበረ ስታዩት የነበረው? እኔ ያየሁበትን መንገድ ነግሬያቸዋለሁ። መጀመሪያ እንደዚህ አላየውም ነበር አምልኮን። በቃ እግዚአብሔርን የምናመልከው በዝማሬ፣ እልል በማለት፣ በማጨብጨብ፣ በማሸብሸብ፣ ይሄ ዝማሬ ያ ዝማሬ። እንደገና ደግሞ ዝማሬ ወይም ደግሞ አምልኮ ለእኔ ደስታ እንደሆነ፣ እኔ ደስ ሲለኝ በቃ እግዚአብሔርን ያመሰገንኩ ነው ይመስለኝ። No፣ የማመሰግነው የማመልከው እግዚአብሔርን ደስ ለማሰኘት እንጂ እኔ ራሴን ደስ ልሰኝበት እንዳልሆነ ተምሬበታለሁ። እኔ ከእናንተ ደግሞ ልስማ። ይህንን ካልኩኝ እናንተ የምትሉትን እንድንሰማ፣ ምን ያህል እንደቀረላችሁ እንድናውቅ ጊዜውን ደግሞ ለእናንተ እሰጣለሁ። ተባረኩልኝ። ስማቸውን ስጡኝ። አልተሰማውም እንዴ? የለሁም ወገኖቼ። አንድ ሰው ትሰሚያለሽ በል።
ሌላ ሰው
አቤት፣
ሌላ ሰው ያዥኝ፣
ማን ልበል? አቤት።
ሰውነት ያዥኝ። ሌላ ሰው ካልሰጠሽ
እሺ ወንድሜ ሰውነት። እሺ ወንድም ሰውነት። እሺ ሌሎቻችሁ? ሌላ ሰው ያዳመጠ እንግዲህ የገባችሁ ምን እንደሆነ ለማስረዳት የምትፈልጉ ካላችሁ reflect ለማድረግ በዚህ መልኩ ነበር እኔ አምልኮ የሚገባኝ ይህን ተማርኩ ማለት የምትፈልጉ የላችሁም ሌሎች? እሺ ከሌላችሁ ከወንድሜ ሰውነት ጋር እንጀምርና ትቀጥላላችሁ። ስማችሁን እቀበላለሁ ሰዓት ስላለን። ቀጥል ወንድሜ ሰውነት።
እሰማለሁ።
አዎ ትሰማለህ በደንብ።
እሺ፣ ጌታ እግዚአብሔር ይባርክሽ። ታችን ታሪኳ ጸጋ ያብዛልሽ። አንብበሽ ስላመጣሽልን ደግሞም እግዚአብሔር ከሰጠሽ ነገር ልታካፍይ ስላመጣሽው ሀሳብ እግዚአብሔር ይባርክሽ። ተባረኪ። ቅዱሳን እንዴት ናችሁ? እንዴት ከረማችሁ? ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። ተባረኩ። እግዚአብሔር ዛሬ የሚያስተምረን ነገር አብረን እንድንማማር የሰማንም ገብተን ማካፈሉ ጥሩ ነው። ሙያ በልብ ነው የሚባለው እዚህ ጋር አይሰራም። ሙያ በልብ ማለት የሰማነውን ስንናገር ነው፣ reflection ስንናገር ነው አንደኛ የሚያድገው ሌሎችም እና እኛም የምንማረው የሰማነውን። ዝም ማለቱ ጥሩ action አይደለም። የተማርነውን ይሄ ገባኝ ብለን መናገር በጣም ጥሩ ነው። ያልገባን ደግሞ እዚህ ጋር ደግሞ እኮ አልገባኝም ይሄ ማምን ማለት ይሆን ማለት እሱም ውይይት ነውና ዝም ማለቱ የትምህርት experience አይደለምና ለመማማር ተናገሩ፣ ተደፋፈሩ ብዬ እላለሁ። ጌታ እግዚአብሔር ይባርካችሁ። መጽሐፍ ቅዱስ ላይ ገብተን እንደምናካፍለው እንደምንናገረው አሁንም የተማርነውን እህታችን ያነበበችውን reflect ማድረግ ጥሩ ባህል ነውና ዝም አትበሉ ለማለት ነው። እንግዲህ ስለ አምልኮ ነው የተናገረው፣ ግን ዋናው መልእክት ግን አምልኮ አይደለም እዚህ ላይ እየተናገረ ያለው። ከርዕሱ እንደምታዩት ስለ ደስታ ነው፣ ስለተፈጠርንበት issue ነው። ግን ደስታው ወደድንም ጠላንም አምልኮ ውስጥ ይወስደናል። እዚህ ነው ያገናኘው። ምክንያቱም መዝሙር 149 ላይ እንደጀመረልን ጸሐፊው እግዚአብሔር በሕዝቡ ደስ ይለዋል ይላል። ደስ የሚለው ከማያመልከው ሰው ጋር ሳይሆን ከሚያመልከው ሰው ጋር ነው። በእግዚአብሔር በሕዝቡ ደስ ይለዋል ይላል እና ደስታ ነው መቼም ፊት የሚያፈካ፣ በጣም ፊት ያፈካል። ደስታ ፊት ላይ ልክ ፊትን እንደ ብርሃን ያደርገዋል። ከፊታችሁ ውስጥ የሆነ ከጀርባ ብርሃን እንደበራ ያደርገዋል። ከለራችሁ ጠይምም ሆነ ቀላም ጠቆረም ግን ፊት ያበራል። ፊት ማብራት የተለየ ስሜት ነው። ዝም ብሎ የሚመጣ አይደለም። ምክንያቱም ለእግዚአብሔር ደስታ የታቀድን ሰዎች ስለሆንን ጸሐፊው እንዳለው እኛ ለዚህ ደስታ ስለተፈጠርን ለዚህ ደስታ እንኑር፣ ይህን ደስታ ለመኖር ደግሞ አምልኮ የሚባል ነገር አለ እያለን ነው። ስለዚህ የመጀመሪያዎቹ አባት የመጀመሪያው አባት የሁላችን አባት የሆነውና የሁላችን እናት የሆነችው ኤደንና አዳምና ሔዋን እንኳን የተፈጠሩት ለእግዚአብሔር ክብር ነው፣ ለእግዚአብሔር አምልኮ ነው፣ ለእግዚአብሔር ደስታ ነው። እና ሲወድቁም መልሶ ያነሳቸው አሁንም ለእግዚአብሔር ደስታ ነው፣ ለእግዚአብሔር ክብር ይሆን ዘንድ ነው። ስለዚህ ቁልፍ ቁልፍ የተናገረችው ቃል አለ እዚህ ላይ። የምታደርገውን ማንኛውም ነገር እግዚአብሔርን የሚያስደስት ከሆነ ድርጊቱ አምልኮ ነው። ይሄ በጣም ካነበበችው ውስጥ አንዱ ኃይለ ቃል የሚባለው ነው። የምትናገረው ማንኛውም ነገር እግዚአብሔርን የሚያስደስት ከሆነ ድርጊቱ ምንድነው? አምልኮ ነው። ይሄ ብቻ አይደለም። መጀመሪያ ኃይለ ቃሎቹ ልናገር ብዬ ነው። በንባቧ ላይ አምልኮ ከመዝሙር በላይ ነው ብላለች። አምልኮ ከመዝሙር በላይ ነው። ቢገርማችሁ ነገር አንዳንድ ጊዜ ይለመዳል። ብዙዎቻችን አሁን እንትን በኦርቶዶክስ እንደዚህ ሆኖ እንደዚህ ሆኖ ጸሎትን ንባብ ሆኖ እያልን እንተቻለን። ግን በእኛም ዘንድ ልማድ ሆኖ የሚቀር ብዙ ነገር አለ ሳናቀው፣ በመንፈስ ጀምረን ግን ሳናቀው ልማድ የምናደርጋቸው ብዙ ነገሮች አሉ። ሰዎች ቤተክርስቲያን ሲመጡ እንደምንም ብዬ አምልኮ ላይ በደረስኩኝ ይላሉ። እንደዚህ አልሰማችሁም አላልንም? ብዙዎቻችን አምልኮ ላይ ልድረስ እስኪ እንደምንም ብዬ እንደው ሌትም ብሆን እንደው ከስራ እንደወጣሁ አምልኮ ላይ እንደምንም ብዬ ደረስኩ ይላሉ። ደግሞ ማለት የተወሰነች ደቂቃ ነች አምልኮ ማለት ነው። Church ውስጥ አምልኮ በቃ ዝማሬ ነው። አያችሁ፣ ሳናቀው ምን አድርገነዋል? አምልኮ ዝማሬ ብቻ አድርገነዋል። እንደ ዝማሬው ላይ ብደርስ አይደለም አምልኮ ላይ ነው የምንለው፣ አምልኮ ላይ ነው የምንለው እንጂ ዝማሬው ላይ ልድረስ ምናምን አይደለም የምንለው። እና ይሄ አባባል እየቆየ ምን ሆነ? ባህል ሆነ። በፊት እንደ እናት ቤተክርስቲያን ሁሉም እኮ የጀመረው እኮ እንደዚህ ነው። በመንፈስ ነው የጀመረው። በኋላ ወደ ባህልና ወደ ልማድ ውስጥ ገባ እንጂ ሁሉ ነገር። ለዚህ ነው አምልኮ ከዝማሬ እጅግ ይበልጣል ያለን ጸሐፊው ይሄን ሊያሳየን ፈልጎ ነው። ምንድን ነው ለእኛ አምልኮ ብሎ አሳይቶናል። ለዚህ ምላሽ የሰጠልን አይታችሁ እንደሆነ ምንድን ነው ያለን? አምልኮ ከመዝሙር በላይ ነው አለን። መጀመሪያ ከፍ ብሎ አሳየን። ከዛ በላይ ደግሞ የምታደርገው ማንኛውም ነገር እግዚአብሔርን የሚያስደስት ከሆነ ድርጊቱ ምንድን ነው አለ? አምልኮ ነው አለ። ጌታ ይባረክ። እና ደግሞ እንደገና ወደ ዝርዝሩ ስንገባ ዝማሬ ውስጥ ደግሞ እንደገና ዝማሬው ለምሳሌ አይታችሁ እንደሆነ ብዙ አምልኮ አሁን በተለምዶ ሁሉም church መጀመሪያ waltz ይዘመራል። Waltz ቀስ ብሎ slow መዝሙሮች ማለት ነው። በ waltz ይዘመራል ቀስ ብሎ። ለምሳሌ በማደሪያ ላይ በዙፋኑ ላይ፣ ይሄ waltz ዝማሬ አሁን ይደረግና አሁን በዚህ ቢያቆም አንዳንድ ሰው ወደ ቸብቸቦ ቀጥሎ ደግሞ ይሄዳል። ቸብቸቦ የምንለው ምስጋና ምስጋና ሁለተኛው ዝማሬ። አሁን ብዙ ሰው በመጀመሪያ ቆም አይ ዛሬ ሳናመልክ ይላል። ሁለተኛው ወደ ቸብቸቦ ካልሄደ እና mislead ሆኗል። አምልኮ በራሱ በጣም mislead ሆኗል። በጣም በጣም misunderstood ሆነናል። እና ይሄን ለማሳየት ነው ኤሪክ ይህን የሚናገረው። እንትን የልቡን ሀሳብ የጸሐፊውን እንረዳለት። ይህን ከሰማን በኋላ ይህን ነገር መቀጠል የለበትም። አሁን ይሄ concept መቀጠል የለበትም። ይሄ አስተሳሰብ መቀጠል የለበትም። We need to stop እዚህ ጋር። ምክንያቱም የምናነበው እህታችንም ጽፋ የምትመጣው የሆነ ለውጥ በአእምሯችን እንዲመጣ ነው። የሆነ መንፈሳዊ እርምጃ እንድንወስድ ነው። የሆነ ወደሚቀጥለው መንፈሳዊ ከፍታ እንድንሄድ ነው። ስለዚህ ከነኚህ ሁሉ ያልፋል አምልኮ። ቸብቸቦም ሳይኖር ዋልትስም ሳይኖር እንደዚሁም እንደዚህ ህዝቡ እግዚአብሔር እጁን አንስቶ የተቀደሰ እጁን ብድግ አድርጎ አምልኮ ቢወጣ አምልኮ ነው የሚሄደው። እና misunderstood እንዳንሆን ከቃሉ ከህይወቱ ጋር ከእግዚአብሔር ሀሳብ ጋር ዋናው ሀሳብ ይሄ ደስታ ለእግዚአብሔር purpose ደስታ ስለተፈጠርን። ምክንያቱም እንደውም ምን ብሎ ነገረን? አዳምና ሔዋን በገነት እያሉም እግዚአብሔርን ያመልኩት ነበረ። ለምንድን ነው ብትሉ እዛ ላይ አምልኮ የመጣው ከሙዚቃ ከተፈጠረ በኋላ አይደለም ለማለት ነው ኤሪክ የተናገረው። ሙዚቃ ወደ ሰዎች ሙዚቃን ካወቁ በኋላ ሳይሆን ሙዚቃ ሳይታወቅ በፊትም እግዚአብሔር ሰዎችን እግዚአብሔር ምክንያቱም ዘፍጥረት ምዕራፍ 4 ላይ ነው የሙዚቃን ማየት የጀመርነው አይደለ? ከአዳኞች ጋር ባየነው እሱ በተረከልን ቃል መሰረት ምዕራፍ 4 ላይ አሁን ሙዚቃ ብቅ ያለበት ጊዜ ያ ነው። ከዛ በፊት ግን አምልኮ ዘፍጥረት ምዕራፍ 4 ቁጥር ላይ ይሄ ከዩባል መወለድ በኋላ ዩባል ሙዚቀኛ እንደሆነ በገና ደርዳሪ እንደሆነ የሙዚቃ ነገሮችን እየሰራ እንደሆነ መጽሐፍ ቅዱስ ይናገራል። ከዩባል በፊት ስለ ሙዚቃ መጽሐፍ ቅዱስ ላይ አንሰማም። ግን ከዛ በፊትም ግን ያለ ሙዚቃ አምልኮ ነበረ እያለን ነው። አምልኮ ነበረ። Keyboard ሳይኖር በፊትም አምልኮ ነበረ። እና ምን ላችሁ ፈልጌ ነው፣ እግዚአብሔር አምልኮ ከዝማሬ ሁሉ በላይ ነው። በቀን ውስጥ የምትወጣበት፣ የምትወርድበት፣ የምታልፍበት፣ የምታገኘው ሰው፣ የምታሳልፋቸው ነገሮች፣ ለእግዚአብሔር ደስታ የሆኑ ነገሮች ሁሉ፣ እግዚአብሔር ደስ የሚሰኝባቸው ነገሮች ሁሉ፣ አንዱን ብቸኛውን የረዳህበት፣ ክፍተት የሞላህበት፣ በሄድክበት በወጣህበት ቦታ ለቀን ደስታ የሆነው ነገር ሁሉ እሱ አምልኮ ነው። አምልኮ ለዚህ ነው ከዝማሬ ይበልጣል የሚለው። ከዛ የእግዚአብሔር ደስታ እኛ ላይ እንዲኖር ይፈልጋል። የእግዚአብሔር ደስታ፣ ምክንያቱም እኛ ለእግዚአብሔር ደስታ የተፈጠርን ሰዎች ነን። የእግዚአብሔር ደስታ እንዲወርሰን ያስፈልጋል። የእግዚአብሔር ደስታ እንዲገዛን ያስፈልጋል። ምክንያቱም እኛ ለደስታ የታቀድን ነን ነው የሚለን። ዋናው እቅድ ራሱ እኛ በቃ የደስታ በቃ ደስታ እንደውም ደስታ የሚባል የአማርኛ ስም አላት። በቃ የታቀድነው ለደስታ ነው። ዛሬ ውስጥ ሁላችንም ስማችን ደስታ ይሁን። ለደስታ የታቀደን ሰዎች ነን እና ማን ነው ይሄን ያደረገው? እግዚአብሔር ራሱ ነው። እግዚአብሔር ራሱ እኛን ለደስታ ፈጥሮናል። እግዚአብሔር የተባረከ ይሁን። ለደስታ የተፈጠረ ሰው ደግሞ በእውነት ያንን የእግዚአብሔርን ደስታ ፈጽሞ እንዲያልፍ እግዚአብሔር ይፈልጋል። ምክንያቱም እግዚአብሔር እኛን እንድናመልከው በተለይ ደግሞ ያጣነውን በአዳም ያጣነውን ደግሞ በመጀመሪያው አዳም ያጣነውን ደግሞ በሁለተኛው አዳም በክርስቶስ መልሶ የሰጠን ያንኑ ነው፣ እንድናመልከው ነው። ብዙ ሰዎች ከሐዋርያት የምንማረው ነገር አለ። ሐዋርያት ላይ በብዙ ክህነታቸው ላይ የምንማረው ምንድነው? More በቀረቡት ቁጥር more ያመልኩታል። መንፈሳዊ principle አንድ ነገር አለው። ብዙ የሚጸልይ ሰው ምንድን ነው የሚሆነው ብላችሁ ቁጭ ብላችሁ ብታስቡ፣ ቁጭ ብታንሰላስሉ ብትሉ አንድ ነገር ነው የሚሆነው ያ ሰውዬ። ብዙ የሚጸልይ ሰው አሁንም ብዙ ነው የሚጸልየው።
እሺ፣ እንደ ነገሩ የሆነ እግዚአብሔር እንደ ነገሩ ማድረግ ደግሞ የጀመረ ሰው ያንን ነው የሚቀጥለው። ስለዚህ ሰው እያደረገ ያለው ነገር እያደረገ ላለው ነገር ለማምለጥ እግዚአብሔር መስማት አለበት። ወደ ተፈጠረበት ደስታ መመለስ አለበት። የተፈጠረበትን ደስታና purpose ማወቅ አለበት። ይሄ በጣም አስፈላጊ ነው። ስለዚህ አምልኳችንን እንድናስተካክል የሚናገረው ይሄ ክፍል የሚናገረው ሰው አምልኮ እንዲያስተካክል ነው። በኢዮብ ላይ ራሱ ይላል፣ አንተ እግዚአብሔርን መፍራት ታፈርሳለህን፣ በእግዚአብሔር ፊት አምልኮን ታስቀራለህን ይላል እና እንዳይቀርበት አምልኮ እንዳይቀርበት ለደስታ የተፈጠርን ሰዎች ስለሆንን እንዳይቀርበት ያለንን ይዘን ወደ እግዚአብሔር መምጣት ግድ ነው። ስለዚህ እግዚአብሔር ሕዝቡን ሲያወጣ ምዕራፍ ዘጸአት ላይ የተናገረው ነገር እስኪ ሁላችን እናስብ። ምንድነው purpose ኡ? ህዝቡን ከ400 ዓመት በኋላ ለምን አወጣው? ለምን አወጣው ካላችሁ እንዲዘምር አይደለም። ዝማሬው አንድ ነገር ነው። ዝማሬው ሲሆንለት ሳይሆንለትም ሊዘምር ይችላል። ነገር ግን the main purpose is ለአምልኮ ነው። የዳነው ራሱ ለአምልኮ ነው። አሁን እስራኤሎች ከግብጽ የወጡትና ወደ ተስፋይቷ ምድር የሄዱት መጽሐፍ ሲናገር እግዚአብሔር በአንተ የሰጣትን ዘንድ ለአባቶች ወደ ማለላቸው ወተትና ማር ወደምታፈሰው ምድር ወደ ከነዓን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ኤዋውያን፣ ወደ ኢያቡሳውያን ምድር በገባ ጊዜ ይህችን አምልኮ በዚህ ወር ታደርጋለህ ነው የሚለው። ይህችን አምልኮ the main purpose ሰው የወጣበት ለአምልኮ purpose ነው። አላማው ይሄ ነው። እንግዲያው እነሱ ከግብጽ ወጡ፣ እኛስ? እኛ ደግሞ ከዓለም ወጣን አይደል? እነሱ ግብጽ ያለ ምሳሌ ነች። እኛ ከዓለም ወጣን፣ እነሱ ከግብጽ ወጡ። እነሱ ማር ወደምታፈሰው ምድር ወጡ፣ እኛ ደግሞ ወደ ሰማያዊቷ ኢየሩሳሌም ደግሞ በመዳን በጌታን በማመን ወጣን። ምን እያደረግን ታዲያ እንጠብቀው? እያመለክን። The main purpose ነው። አንድ ሰው ካላመለከ እየከሰረ ነው። ኪሳራ ውስጥ ነው ያለው። አንድ ሰው ድኖ ካላመለከ ትልቅ ኪሳራ ውስጥ ነው ያለው እና ከዝማሬ ያለፈ ቀኑ ላይ ደስታን በመጥራት ሊኖር ያስፈልጋል። እና በገባችሁ ጊዜ ይህን አምልኮ ጠብቁት ያለው የተናገረው ዘጸአት ላይ ሙሴ አምልኮ is ወሳኝ ስለሆነ ነው። ወሳኝ ስለሆነ ነው። ስለዚህ ዛሬ ምናልባት የሆነ የህይወት action እንድንወስድ እግዚአብሔር ስለ ደስታችን ስለ አምልኳችን የተናገረ ይመስለኛል እና ሁላችሁም በዚህ ላይ ሀሳብ መስጠት ትችላላችሁ። ተባረኩ። እህቴ ታሪኳ እግዚአብሔር ይባርክሽ። ይሄን ያህል ካልኩ ይበቃል።
አሜን። እግዚአብሔር አምላክ ይባርክ።
Hello።
አቤት።
ወንድሜ ሰውነት ሳይወጣ ታሪካዊ ጌታ ሰላም ልሻለሁኝ። እንዲሁም ወንድሜ ሰውነት አምልኮ የምንጀምረው church ጋር ስንገባ ነው። ለምሳሌ አስመላኪ ተብለው የሚቀርቡ አሉ። በዛ አይነት ነው የምናመልከው። ጅማሬያችንስ የአምልኳችን የት ጋ ነው? ወደ ቤተ ክርስቲያን ስንሄድ እዛ ጋር እነዚህ ቀርበው የሚያስመልኩ የሚዘምሩት እነሱ ናቸው የሚያስመልኩን። ይሄ አስመላኪ የሚባለውም ነገር እኔ አይገባኝምና ከይቅርታ ጋር ያንንም እስቲ ትንሽ አብራራው ብዬ ነው ወንድሜ ሰውነት።
እሺ የመርከብ እሱን ነው አሁን እያወራን እያነሳን ያለው። ለዚህ ነው ገብተን መወያየት ያለብን። ስንወያየው መፍትሄ እናገኛለን። አሁን አስመላኪ የሚለው አባባል እነኛ የሚያስመልኩ ሰዎች እኮ ሳያስመልኩ እኮ ሊያስመልኩን ይችላሉ። እነሱ ሳያመልኩ ሊያስመልኩን ይችላሉ ካልነቃን። ማለት ህይወታቸው አምልኮ ሳይወርሰው ህይወታቸው አምልኮ ሳያገኘው መዝሙር ስለሚያውቁ ስለዘመሩ ብቻ ሊያስመልኩን ይችላሉ። ምን ካላለን? እኛ ማምለክ ካልጀመረን፣ እኛ የአምልኮ ነገር ካልገባን፣ እኛ አምልኮ ላይ ካልነቃን፣ የአምልኮ መካከለኛው message ካልገባን፣ አምልኮ ደስታ ነው። እዚህ ጋር አሁን ከደስታ ነው የተነሳው፣ ከአምልኮ አይደለም። ይሄ ጽሁፍ ከደስታ ነው የተነሳው። አሁን ደስታ ከቤታችን ነው የሚጀምረው። ደስታ ባለበት አምልኮ አለ። ለእግዚአብሔር ደስታ ተፈጥራችኋል ብሎናል። እና እንደ ስራ አይቶት ከሆነ ራሱ አምልኮ አይታችሁ እንደሆነ አምልከው የሚያስመልኩ ሰዎች ገና ሲያዘምሩ ገና ህልው ናቸው።
በመድረክ ላይ መኖራቸው ህልውናቸው ራሱ የራሳቸው እንባቸው ራሱ ያስመልካቸዋል። አሜን። መንፈሳችሁም ያውቀዋል፣ መንፈሳችሁም ይነግራቸዋል። እና ይሄን እዚህ ጋር ነቅተን እንድንገኝ ወደፊት ተራምደን እውቀቱ ኖሮን እንድናመልክ ነው አሁን የኤሪክ ጽሕፈት ጽሁፍ የሚያሳየን። በልጣችሁ ተገኙ፣ ተረዱት ነው። አምልኮ ይሄ ነው ወይ? ይሄ እኮ አይደለም እያለ ነው። ከዝማሬ እኮ ይበልጣል እያለ ነው። አምልኮ ዝማሬ መስሏችሁ ከሆነ ተመኝታችኋል እያለ ነው። ስለዚህ ከዛ የበለጠ ነው። ደስታ ነው። የፊት ወዝ ነው። የውስጥ ሰላም ነው። ከቤት ነው የሚጀምረው። እዛ ስለሄዳችሁ አይደለም። ቸብቸቦና ዋልትቶ አይደለም። የሙዚቃው መቃየርና ለመኖር አይደለም። ጥሩ ሙዚቃ የመሳሪያ ተጫዋቹ መኖርና ለመኖር አይደለም። ከዛ ያለፈ ነው። ምክንያቱም አገር ቤት church ሳይኖራቸው ሙዚቃ ሳይኖራቸው ዛፍ ስር ቸርቾች አሉ። በዛፍ ስር እየተሰባሰቡ እነሱም ጌታን መንፈሱን ያወርዱታል ከሰማይ። እነሱ ምን ኖሯቸው ነው? የልብን ያላቸው ነው፣ ስጦታ ነው። ለጌታ የሰጡት ማንነት ነው። እና ከዛ የሚጀምር ይመስለኛል። ሁላችንም ደግሞ ሀሳብ እንሰጥበታለን። ተባረኪ እህታችን መርከብ።
ተባረክ፣ ጌታ ይባርክ።
I think የተመለሰ ይመስለኛል ትዬ መርከብ። ተባረኪ አንቺም ስለጠየቅሽው ጥያቄ፣ ወንድሜ ሰውነትም በጣም እግዚአብሔር አምላክ ይባርክ። በደንብ አድርገህ እንደውም ሰፋ አድርገህ አብራርተህ ነው ያስቀመጥከው። ተባረክ። አምልኮ ፊቱን ዘወትር ፈልጉ ይላል የዳዊት መዝሙር ምዕራፍ 1 ምዕራፍ 105 ቁጥር 4 ተብለናል ይላል እዚህ ጋር እንደገለጸው ጽሁፉ ላይ። አምልኮ እግዚአብሔርን ፊቱን ዘወትር የምንፈልግበት ነው እንጂ በአምላኪና በአስመላኪ መካከል ያለ ጉዳይ አይደለም ይላል። ብዙ የሚናገረው ነገር እዚህ ጋር አለ ተከታትላችሁት ከሆነ። አምልኮ ከፀሐይ መውጫ እስከ መግቢያ ድረስ እግዚአብሔርን እንድናመሰግንም መዝሙር 113 ቁጥር 3 ላይ ገልጿል። ከፀሐይ መውጫ እስከ መግቢያ ድረስ ማለት ቀኑን ሙሉ እግዚአብሔርን ማምለክ እንዳለብን እኛ የተጠራን። አሁን ቅድም ወንድሜ ሰውነት ሲለው ነበር። እግዚአብሔር እስራኤላውያንን የፈለገው እንዲያመልኩት አይደል? ከግብጽ ምድር ሲያወጣቸው ያመልኩልኝ ዘንድ ሕዝቤን ልቀቅ ብሎ ነው ያስወጣቸው። እኛን ደግሞ ከዓለም ነጥቆ ሲያወጣን እኛን ወደ ራሱ ሲያመጣን እንድናመልከው ነው፣ የግላችን እንድናደርገው፣ ዘውትር ፊቱን እንድንፈልግ። ከፀሐይ መውጫ እስከ መጥለቂያ ማለት ደግሞ ጧት ፀሐይ ስትወጣ ጀምሮ እስከ መግቢያዋ ድረስ እግዚአብሔርን እንድናመልከው፣ በተለያየ ነገራችን እግዚአብሔርን እንድናመልከው ነው የተጠራ ነው። ለደስታው እሱን እንድናመልከው ነው እና አምልኮ የግልም ጭምር ነው። በህብረት የምናመልከው እንዳለ ሆኖ አምላኪ አስመላኪ የተባለው church ደረጃ እንዳለ ሆኖ አምልኮ የግል ነው። እኔ የፈጠርኳችሁ ልታመልኩኝ ነው፣ ለደስታዬ ነው የፈጠርኳችሁ፣ ለእግዚአብሔር ደስታ ተፈጥረናል እያለን ነው እንግዲህ ጸሐፊው። ጌታ ይባርካችሁ። ወንድሜ ሰውነትን በደንብ መልሶታል ይህን ጉዳይ። እንግዲህ ሌላ የምሰጠው ሀሳብ አለኝ፣ የተረዳሁት ነገር አለኝ፣ የገባኝ በዚህ መልኩ ነው የምትሉ ሌሎቻችሁ ደግሞ አለን። ጥቂት ደቂቃ ሰጣችኋለሁ። አንድ 8 ደቂቃ አለን።
እህቴ ሰላምሽ ይብዛ፣ ሰላም ሆኖልሻል።
አሜን። ማን ልበል? ማን ልበል?
ታሪክዬ ሃይማኖት ነኝ። እስቲ የገባኝን ጥቂት ነገር ነው የምናገረው።
እሺ አይኔ፣
በእርግጥ ሰውነት ሁሉን አጠቃሎ ተናግሮታል፣ ገልጾልናል።
እሺ።
ካነበብሽውም በጣም ብዙ የተረዳሁት አለ እና እግዚአብሔር ይባረክ። ዕለት ዕለት እያነቃቃን እግዚአብሔር እየቀራረጸን እያነጸን በቃሉ ብዙ እህቶችን ወንድሞችን በዙሪያችን አድርጎልናል። ቤሪያ በጣም በእውነት በቤሪያ ብዙ ተጠቅመናል። ወደፊትም እንጠቀማለን። ጌታ ይባረክ። ለዚህ ማለዳ ለጌታ ክብር ሰጣለሁ። አምልኮ በጥቂት የገባኝ ማለት አሁን አንቺም ካነበብሽው ወንድሜም ከሰውነት ካብራራው እንዲያውም ቆይቷል። ይሄንን የሪክ ዋረንን ይሄ ማለዳ እንትን ካነበብኩት መጽሐፍ የቀረልኝም ብዙ ነገሮች አሉ። እኛ ድሮ በቃ ሳይገባን ነበረ። ሰው ሳይገባው ካልገባው ሰው ጌታን እንኳን ለመቀበል አይገደድም። አንዳንዱ ሰው ሲገባው ነው፣ ፍቅሩ ሲገባው፣ ቃሉ ሲገባው፣ መንፈስ ቅዱስ ሲገልጽለት አባቴ ያልጠራ አይመጣም ነው ያለው። ሲገባን ነው ሁሉ ነገር። እኔ አምልኮ እንደዛ አሁን ወንድሜም እህቴም እንዳለ እንደ እህት መርከብም እንዳለችው በቃ መድረክ ላይ ይመስለኝ ነበር። በቃ church ብቻ ሄጄ ጨፍሬ አምልኬ ዘምሬ ዝማሬ በጣም ወዳለሁ። ጌታን ከተቀበልኩም ብቻ ሳይሆን ከዛም በፊት ኦርቶዶክስም እያለሁኝ በቃ በጣም በቃ እኔ የጴንጤ መዝሙር ነው ብዬ reject አላደርግም ነበር እና አምልኮ እሱ ነበር የሚመስለኝ። ህይወት አምልኮ ኑሮ አምልኮ አይመስለኝም። እና አሁን በውስጥ የተረዳሁት ጥቂት ነገር ብዬ የምገምተው ምንድነው፣ በቃ ሰውነትን ራስን መስዋዕት አድርጎ ለጌታ መቀደስና ራሱ አምልኮ ነው። ኑሯችን ህይወታችን ለብዙዎች ሲገለጥ እንዴት ነው ሲገባቸው እቺ real ክርስቲያን ናት ብለው real ክርስቲያን ነው ብለው ጌታን በእኛ ውስጥ ያሉ ያ አምልኮ ነው። እንደገና በእግዚአብሔር ህልውና ውስጥ በእግዚአብሔር ደስታ ውስጥ መኖር ራሱ መረዳት በቃ በፍጹም ልባችን በፍጹም ሀሳባችን በፍጹም ህይወታችን ኑሯችን አካሄዳችን ሁሉ ጌታን ስንመስለው አምልኮ ነው። እንደገናም ደግሞ ጳውሎስና ሲላስ እኔ ትልቅ ምስክርነታችን በዝማሬም ብዙዎች ዘማሪ መሰረት ጥቅሱ ገልጸውታል። ጳውሎስና ሲላስ እንደዛ በቁስል ውስጥ እየጠዘጠዛቸው በብዙ ስቃይ ውስጥ ያመልኩት ነበር። እንዲያውም አንድ የድሮ ሰባኪ ነው ጋሽ ስዩም ፓስተር ስዩም ሲናገር ምን አለ? ጳውሎስና ሲላስ እንደዛ በጭንቀት በቁስላቸው ውስጥ ተጠርንቀው እጃቸው እግራቸው ልባቸው ሳይታሰር ውስጣቸው ሳይታሰር ውስጣቸው ተከፍቶ ሲያመልኩት እግዚአብሔር ደስ ስላለው መሬቱን እንደዚህ በእግሩ እንዲቸፕ ቸፕ ሲያደርግ ያ ስራታቸው ያው ስራታቸው ወለቀ ከእጃቸው እግራቸውም ስራታቸው ተፈታና ያው ጠባቂዎቻቸው እስኪደነግጡ ድረስ ያው እነሱንም አተረፉ፣ ወደ ጌታ መጡና እንደዛ ነው አምልኮ ብሎ ሲያስተምር ትዝ ይለኝ በጣም ብዙ 20 ምናምን ዓመት በፊት ነው ይሄንን መልእክት የሰማሁትና ከውስጥ የመሰጠት የመወር የእግዚአብሔር ፍቃድ ማድረግ እግዚአብሔር በቃ ደስታችን ኃይላችን እግዚአብሔር ነው። በቃ የእሱ ደስታ ኃይላችን ነው። በእውነት እግዚአብሔር ቃል በብዙ መልኩ ይገልጸዋል አምልኮን እና አምልኮ መሰጠት ነው። በቃ ራስን በጌታ መወረስ ነው። በቃ የሰውን ይሉኝታ አምልኮ አሁን ብዙ አስመላኪ የተባለው group ማለት ሲናገሩ ወይም ሲገልጹት ወይም ደግሞ ሲያበረታቱ ሰዎችን ሲያነቃቁም ህዝቡን ሲያነቃቁም ወገኖቻችንን ምን ይላሉ? ይሉኝታ አይኖራችሁም፣ አጠገባችሁ ያለውን ሰው እርሱት። በቃ እናንተ በጌታ ውስጥ ሆናችሁ በቃ የጌታን ነገር ብቻ የጌታን ፍቅር የጌታን ውለታ ስለ ጌታ ለመኖር በቃ የጌታ ያደረገላችሁን ውለታ እያስታውሳችሁ የሱን ክብር በክብር ውስጥ እለፉ እንጂ ግራና ቀኛችሁ ናት ሰው ምን ይለኛል አትበሉ። እንደፈለጋችሁ እየጨፈራችሁ አንዳንዶችም እንዲያውም ደንሱ እያሉ የሚያበረታቱም አሉ። ባልደግፈውም እንደዛ ይላሉ። እና አምልኮ ኑሮም ህይወትም በአጠቃላይ ለመናገር ስል ምንድነው ዋናው ገብቶን በቃ የጌታ ፍቅር ገብቶን የጌታ ውለታ ተሰምቶን የጌታ ነገር በውስጣችን ሲያድግ ነው አምልኳችን እየበቃ ግልጽ እየሆነና በቅድስና ይሆናል። በቃ ይሄ ከዓለም ጋር አይደበላለቅም። በቃ የተለየ እናንተ ተቀደሱልኝ ያመልከኝ ዘንድ ያገለግለኝ ዘንድ ልቀቅ ብሎ ከፈርዖን ከጠላት ያላቀቀን እኛ በቃ በእግዚአብሔር ሕልውና ውስጥ ሆነን ነገሮቻችንን ሁሉ እንደ ጌታ ፈቃድ በቃ በጌታ ሐሳብ ውስጥ ማለት በጌታ መንገድ ውስጥ እኛ ስናገለግል የእግዚአብሔርን ሐሳብ አገለገልን የምንለው ለማንን የምናገለግለው? ለሰው ግን በእግዚአብሔር ሐሳብ በእግዚአብሔር ፈቃድ ውስጥ ሆነን ነው እንጂ የራስን ፈቃድ የራስን ክብር ለማንጸባረቅ አይደለም፣ ወይም እኔነትን ለመግለጽ አይደለም። በእኔነታችን በጌታ ውስጥ መወረስ መጠቅለል አለበት። ጌታ ነው መታየት ያለበት በአምልኮ ውስጥ። እኔነት የራስን ክብር የራስን ዝና ወይ የራስን እውቀትና በቃ ይሄ የመመጻደቅ ነገር መኖር የለበትም እና ጌታን ማሳየት በቃ በጌታ ህልውና ውስጥ መኖር በቃ አብሮነቱ ሲታይ ሲገለጽ እውነተኛ አምልኮ እኔ እንደዛ ነው የሚገባኝና ብቻዬን ቅድም አሁን ስትገልጪው ነበር ታሪኳዬ ምን አልሽ?
ብቻ በግል የሚመለካል። እኔ ቢከፋኝ አንዳንድ ሀሳብ መተው ሊያስጨንቁኝ ሀሳቤ ሊከታተሉ ሲሞክሩ በዝማሬዎች በአምልኮት ጌታ ያደረገልኝ በቃ እያወደስኩት በቃ ብቻዬን እየዘመርኩ ብቻዬን በመሰዊያ ላይ በመጸለያ ስፍራ ላይ ሆኜ ስል ትልቅ ትልቅ የደስታ ኃይል ነው ውስጤን። በቃ ምን እንደው በቃላት መግለጽ የማልችለው ደስታ ያፍለቀልቀኛል። ለሰው እንደው በቃ መግለጽ አልችልም። ራሴ ይገባኛል፣ የጌታ መንፈስ ያስረዳኛል እና ነፃ ሆናለሁ ካለብኝ ነገሮች ሁሉ። እና በግል መለማመድ ያዋጣናል። መድረክ ላይ እንትን ከማለት ይልቅ በግል ራስን ማስገዛት፣ ራስን ማስወረስ በጌታ ቃል ውስጥ በጌታ ህልውና ውስጥ። በጣም ይቅርታ አሰፋው ትንሽ ነው ብዬ አጭር ነው ብዬ። ጌታ ይባርካችሁ ወገኖች፣ በመስመሩም ላይ ያላችሁ ያደመጣችሁኝም እንግዲህ ከጠቀመም ካልጠቀመም እኔ ገባኝን ነው። ሰው በገባው መጠን ነው የሚመላለሰው እና ተባረኩልኝ። በጌታ ፍቅር ወዳችኋለሁ ሁላችሁ።
አሜን። አንቺም ተባረኪ ሃይማኖትዬ። በጣም የሚባርክ ነው የተናገርሽው፣ የሚጠቅምም ነው የተናገርሽው። ጌታ ብርክ ያደርግሽ። በውስጥሽ ያለውን ነው ያካፈልሽው። ትክክል ነሽ። ደግሞ ተሳሳትኩኝ አበዛሁኝ አትበይ። ያው ለጌታ ክብር ነው እዚህ ጋር የምንነጋገረው። እንዲህ በቃ ከሁላችሁም ውስጥ የሚወጣው ነገር ያስተምረናል እና ጌታ ይባርክሽ። አንቺም የበለሽን ስላካፈልሽን ተባረኩ ቅዱሳን። እንግዲህ I hope ከዚህ በኋላ እኛ የተፈጠርነው እግዚአብሔር አቅዶ የፈጠረን እንደሆን እንደምንጠቅም እንደ እግዚአብሔር ባሪያዎች እንድንመላለስ እግዚአብሔርን የግላችን አድርገን ፊቱን ዘወትር እንድንፈልገው እግዚአብሔርን ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ እንድናመሰግነው በምናደርገው ጥቃቅኑ ነገር ሁሉ እግዚአብሔርን የሚያከብር ነገር ከሆነ የሚያስደስተው ነገር ከሆነ እግዚአብሔርን እያመለክ መሆኑን የተረዳን ይመስለኛል። ወንድሜ ሰውነትም እጅግ ብዙ ብሏል። እዚህ ላይ እንጨርሳለን። ወደ ሌላው ደግሞ ወደ እናንተ ፕሮግራም ስለምንሄድ እኛ ጨርሰናል። አሁን ደግሞ እናንተ በምትጽፉት መጻጽፍ የምንባረክበት ጊዜ ነው የሚሆነው። ወንድሜ በጋሻውና እህቴ ያይላሉ ካላችሁ ድምጻችሁን ያሰሙኝ። ለእናንተ ደግሞ ጊዜና ሰዓቱን እንለቃለን። እኛ ጨርሰናል። ጌታ ረድቶን። ተባረኩ።
አሜን አሜን። እንኳን እግዚአብሔር ረዳችሁ። ታሪኳዬ እኔ እቀበልሻለሁ።
እሺ ያይልዬ ተባረኪልኝ። ጌታ ብርክ ያርግሽ። የምንወድሽ እህታችን ላንቺና ለከበረው ለእግዚአብሔር መንፈስ ደግሞ ጊዜውን እለቃለሁ። ተባረኪ፣ ተከናወኚ። ጌታ ይባርክሽ።
አሜን አሜን አሜን። እግዚአብሔር አምላክ ይባርክሽ። አንቺም ተባረኪ። ሰላም ላንቺ ይሁን፣ ለቤትሽ፣ አብረውሽ ላገለገሉ ሁሉ እግዚአብሔር አምላክ የተባረከ ይሁን። አሁንም ያብዛልሽ፣ ይጨምርልሽ። እህታችን በረከታችን ነሽ። እግዚአብሔር የተባረከ ይሁን። ወገኖቼን ሁላችሁንም ሰላም እላለሁ። እንዴት ናችሁ? እንዴት ከረማችሁ? ክብር ለእግዚአብሔር ለአምላካችን ይሁን። ረዳን እግዚአብሔር ይባረክ። እግዚአብሔር ረድቶናል እንዳለች አሁንም ይረዳናል። ጌታ ይመስገን።
All participants are now muted. Press *6 to unmute your line.
እግዚአብሔር ይመስገን። ጌታን እንባርካለን። የዛሬውን ደግሞ ያው በስነ ጽሁፍ የምንቀርብበት ጊዜ ነው። ሁላችሁም ተዘጋጅታችሁ ብዙዎቻችሁ ማለት ነው። ያው እንደተለመደው አዳዲስም ደግሞ የተዘጋጃችሁ ካላችሁ እናንተንም ይዘን እንቀጥላለን።
በሱ ደውሎ ነበረ፣
እግዚአብሔር ይመስገን።
ደውሎ ነበረ።
የሚናገር ሰው አለ? እሺ። እና እግዚአብሔር ይመስገን። አንድ ግጥም ካነበብኩኝ በኋላ ስም እቀበላለሁ።
ጥያቄ ልጠይቅ እህቴ። ጥያቄ ለቀድማ ለነበረችው ለእህቴ ታሪኳ፣ የጾም መጽሐፍ ታነብ የነበረው author ወይም ደግሞ አርስቱ ምን እንደሆነ ትነግረኝ።
እሺ ታሪኳ እየሰማሻት?
ከዚህ ቀደም በፊት የነበረ መጽሐፍ።
እሺ፣ ወይ በሚቀጥለው ስትገባ ትጠይቂያታለሽ እህቴ።
እሺ፣ thank you፣ ተባረኪ።
አሜን። ተባረክልን።
እያየል
እሺ፣ አቤት።
Text አደርግላታለሁ information ኑን እና ይህንን ቁጥሬን የማታውቀው ከሆነ ቁጥሬ ልስጣት።
እሺ እሺ
512939293፣ 512 293 9293። የመጽሐፉን ትልክልሻለች።
እሺ ወንድሜ thank you፣ text አደርግልሃለሁ። ተባረክ።
Thank you እያየልዬ።
አሜን። ተባረክልን። እሺ ተባረክ ወንድማችን ሰውነት፣ እግዚአብሔር ይባርክህ። ጌታ ይመስገን። ብዙ ጊዜ መካፈል አልቻልኩኝም፣ ግን መጨረሻው ላይ የሰማሁት ስለ አምልኮ እንደሆነ የመጨረሻ የተናገረች እህታችን ያለችውን ብቻ ነው የሰማሁት። እግዚአብሔር ይመስገን። እንግዲህ ያው ትልቅ ትምህርት በዛ ውስጥ አልፎ እንደተማርን አስባለሁ። አምልኮ የምትል አንድ ግጥም ደግሞ እኔ ላንብብና ከዛ በኋላ ስም እይዛለሁ። ተዘጋጁ እንግዲህ ለዛሬ የምታቀርቡ ወገኖች ማለት ነው። አምልኮ በጣም ብዙ የቆየ ግጥም ነው። እንደው በጣም ትንሽ ረዘም ይላል። እንግዲህ አስተካክለዋለሁ ብዬ የተቀመጠ ነው። እንደወረደ ግን ላቅርብላችሁ። ሰማይ ዙፋኔ ነው፣ ምድር የእግሬ መርገጫ፣ የምትሰሩልኝ ቤት ለኔ መቀመጫ፣ ልቤ የሚያርፍበት እስቲ የቱ ነው? እፎይ የምልበት ደስ የምሰኘው? ሺህ አውራ በጎችን እልፍ የዘይት ፈሳሽ ቢቀርብልኝ አይሆን ለሰራሁት ምላሽ። እነዚህን ሁሉ ሰርተዋለች እጄ፣ ሁሉም የኔ ናቸው ሞኝ አትሁን ልጄ። እኔ ግን አንድ ነው ዓይኔን የሚስበው፣ ሲሰማኝ ለቃሌ የሚንቀጠቀጥ ሰው፣ መንፈሱ ተሰብሮ ትሁት የሆነው የሚያርግ መስዋዕት አምልኮ ይሄ ነው። የመስዋዕት ብዛት ለኔ ምን ይጠቅማል? ምናምንቴ ቁርባን አታምጡልኝ ዕጣን። የዝማሬን ጩኸት የመሰንቆን ዜማ በውሸት ተለብጦ እንዴት ብዬ ልስማ? ምናምንቴ ቁርባን አታምጡልኝ ዕጣን፣ ነፍሴ የተጸየፈች ሰንበታችሁን፣ ጉባኤውን ጠላው መሰብሰባችሁን። አመፃ ሽንገላ የተሞላበት የታመመንና ርኩስ መስዋዕት የምታቀርቡልኝ አርጋችሁ ስርዓት፣ ካህናቱ ስሜን የምታቃልሉ፣ በመሰዊያዬ ላይ እሳትን በከንቱ የምታቃጥሉ፣ ልጅ የሆነ አባቱን ባሪያም ጌታውን ይፈራል ያከብራል ይሰማል እሱን። እኔስ አባት ከሆንኩ የታል መከበሬ? ጌታ ነህ ካላችሁ የታል መፈራቴ? የሻጭና የለዋጭ ምሽግ ሆኖ ቤቴ። ባፉ ቅርብ አድርጎኝ ልቡን ከኔ አርቆ፣ እንደ ልቤ ሳይሆን እንደ ልቡ ሆኖ ትእዛዜን ንቆ፣ ለታይታ ሲያመልከኝ ለታይታ እየሰራ፣ በስሜት ተንጦ ሲመታ ዳንኪራ፣ ግርግር ለሌባ እንደሚያመቸው ጨፍረው ሊወጣ ልማድ ሱሳቸው፣ ለኔ ክብር ሳይሆን ራስ ለራስ ሰግዶ፣ ገንዘብን ሹመትን መታየትን ወዶ፣ በዓለም እንዳይሆኑ ሲኦልን ፈርተው እኔ ለኔ እንዳይሆኑ ዓለምን ወደው፣ እንደው ዓይንንም ጨፈን እጅን ዘርጋ ዘርጋ ስርዓት በስርዓት ላይ ልብ ሳይጠጋ ጎንበስ ቀና እያለ ለታይታ ሲያስመስል የገዛ ፈቃዱን ሐሳቡን ሲከተል ያመለከ መስሎት ራሱን ያታልላል። ከሰዎች ምስጋና ክብርን ይቀበላል። በስውር እያየሁ በግልጥ መክፈሌን በእኔ ዘንድ መሆኑን ረስቶ ደሞዜን የአምልኮ መልክ ይዞ ስርዓትን ያከብራል። አይ ይሄ ሞኝ ሰው ቃሌን ኃይሌን ክዷል። እምነት ከስራ ዘንድ ተገንጥሎ ወድቆ ቢደለቅ ከበሮ ቢመታ መሰንቆ ሲዘመር ሲጸለይ ሲባርከኝ ቆሞ በዚያው አንደበቱ ወንድሙን ረግሞ የቱ ጋ ነው ክብሬ የቱ ነው የኔ ቦታ ለመታየት ወዶ ሁሉ ሲሆን ጌታ። ልቡን ልቅ እስከሚል መዝሙር ቢዘመር በገና ድርደራ ቢከረር ክራር ተሞልቶ በቅናት በቂም በጥላቻ መረዋ ቢሆን ድምጽ እንዲያው ጩኸት ብቻ ዓይንን አስለምልመው እጅን ቢዘረጉ በተሰወረ ጦር ወንድም እየወጉ እጅ አውጣ እጅ አውርድ ተነሳ እንደገና ጭራሽ አስመሰሉት የጦሩን ስልጠና። በምላሱ ጅራፍ ስንቱን ሰዎች ገርፎ በሽንገላ ከንፈር እየሳመ አቅፎ በተንኮል በክፋት ተጠቅጥቆ ልብ እልልታ ጭብጨባ ደግሞ ማሸብሸብ። እኔን ማን አስቦኝ ማን አድርጎኝ ጌታ የሰዎችን ስሜት የሰውን ሁኔታ እያዩ መዘመር ግጥሙ ቤት ሲመታ ማስቆዘም ማስለቀስ ማስነሳት ትዝታ በእውነት በመንፈስ መመለኬ ቀርቶ ልብን ሲኮረኩር ሁኔታን አስልቶ በአፋችሁ ብቻ እኔን ስታከብሩ ልባችሁ ደንዳና እጅግ በጣም ኩሩ ቅዱሱን መንፈሴን እያስመረራችሁ ተመልሶ ጠላት እንዳይሆንባችሁ። ቃየልና አቤል መስዋዕት ሲያቀርቡ ቃየል ከምድር ፍሬ አቤልም ከስቡ ለተመለከተ ከላይ ለሚያየው የሁለቱም መስዋዕት እጅግ ግሩም ነው። እግዚአብሔር እንደ ሰው መቼ ፊትን ያያል? የልብን መነሻ ሐሳብ ይመዝናል። ዘልቆ ወደ አቤል ወደ ማንነቱ ሲመለከት ጌታ ረካው ሕይወቱ አቅርበዋልና መስዋዕት ከበኩራቱ።
ስለዚህ ደስ አለው፣ አምልኮን ወሰደ። ከዚህ የተነሳ መስዋዕቱን ወደደ። የሰራሁ ክፋት ካይኔ የሰራችሁት ክፋት ካይኔ ይወገድ፣ መልካምን አድርጉ ለድሃው ቅን ፍርድ። በትህትና የሚሄድ ከኔ ጋር አብሮ ምሕረትን የሚወድ ፍቅርን ጨምሮ። እውነተኛ አምልኮ እኔ የምወደው በሁኔታ ሳይሆን በእኔ ደስ የሚለው በመድኃኒቱ አምላክ ሐሴት በሚያደርገው አንደበቱን ገቶ ልቡን ሳያስት ንጹሕ የሆነና ነውር የሌለበት የተቸገሩትን በመከራቸው መራራት፣ መጠየቅ፣ ማገዝ፣ መርዳት ነው። በዓለም ከሚገኝ እድፍ ሰውነት ጠብቆ ይሄ ነው እወቀው እውነተኛ አምልኮ። ከፈተና ላድን የሚያመልኩኝን በእውነት በመንፈስ የሚሰግድልኝን እኔን ልታመልኩ ቃሌን ከሰማችሁ በእርግጥ ይባረካል እህልና ውሃችሁ። ከመካከልህም በሽታ አርቃለሁ፣ የእድሜ ዘመንህን ቁጥር እሞላለሁ። ምድርህም አትሆንም መካን ወይም ጭንጋፍ፣ ፈጽሜ ዘጋለሁ የጠላቶችህን አፍ። እዝራ ቃሉን ሲያነብ ህዝቡ እንደሰገደ እግዚአብሔርን ፈርቶ ራሱን እንዳዋረደ ቃሌን እየሰማ በሚተገብረው እንዲህ በሚያደርገው እኔ እደሰታለሁ፣ አምልኮ መስዋዕቱን እቀበለዋለሁ። አምላካችሁ ልባል በእናንተ ልጠራ፣ አብሬያችሁ ልሆን በእናንተ ልሰራ። ልባችሁን አርጉ በመንገዳችሁ ላይ፣ በዚህ ደስ እንዲለኝ ስመሰገን እንዳይ። በእውነት በመንፈስ የሚደረገው ለእግዚአብሔር የሚቀርበው አምልኮ እሱ ነው። ህብረት እንዲኖረን ከአምላካችን ጋር እንድንቀራረብ አብረን እንድንሰራ ስሙን እንድንባርከው ምስጋና ልንሰጠው በፍቅር ልንጠጋው አብልጠን ልናውቀው በቅዱስ ፍርሃት እየፈራ ነው ለእርሱ ስንታዘዝ አምልኮ ይሄ ነው። ዳዊት ራቆቱን እያሸበሸበ እንዳመለከኝ ሰውን ሳያይ ክብሩን እንደጣለልኝ በእውነት ይሁን እንጂ በመንፈስ አምልኮ መነሳት፣ መቀመጥ፣ መንበርከክ፣ ማሸብሸብ ህግ የለውም እኮ። በእውነት ይሁን እንጂ በመንፈስ አምልኮ ከለመድከው መንገድ ፈጥነህ ተመለስ ልጄ ሆይ አምልከኝ በእውነት በመንፈስ። በዓለም ከሚገኝ እድፍ ሰውነት ጠብቆ ይሄ ነው ወቀው እውነተኛ አምልኮ። በቅዱሱ ፍርሃት እየፈራ ነው ለእርሱ ስንታዘዝ አምልኮ ይሄ ነው ይላልና እግዚአብሔር አምላክ እውነተኛን አምልኮ እሱን ደስ የሚያሰኘው በእኛም ዘንድ ምስጋና የሚበዛልን ከሱ ዘንድ ምስጋና የምናገኝበትን አምልኮ እንድናመልክ ጌታ እግዚአብሔር ይርዳን። ታማኞች ታዛዦችም ያድርገን። ጌታ ስሙ ይባረክ። ስማችሁን ስጡኝ ወገኖች። አሁን
መስፍን።
ወንድማችን መስፍን እግዚአብሔር ይባርክህ፣ እንኳን ደህና መጣ።
አሜን። እንኳን ደህና ቆያችሁ።
አሜን። ማን አልሽኝ እህቴ?
አማረ።
ራሄል ተባረኪልን፣ እንኳን ደህና መጣሽ። ወንድማችን አማረ ከኢትዮጵያ እንኳን ደህና መጣ። ተባረኩልን።
ትዕግስትም አለው።
ትዕግስትዬ እንኳን ደህና መጣሽ እህታችን፣ ተባረኪ።
ብርቅነሽንም ያዥኝ ያሽኝ።
ብርቅነሽዬ ተባረኪልን። እሺ ሌላ ሰው አለ? እሺ የቀረ ነው እየተዘጋጀን ከወንድማችን መስፍን ጋር እንቀጥላለን። ወንድማችን መስፍን እግዚአብሔር ይባርክህ፣ ቀጥል።
አሜን። ጌታ የተባረከ ይሁን። እንደገና በሰላም አቆይቶ ወደዚህ ለመምጣት ያበቃኝን አምላክ አመሰግናለሁ። በመጀመሪያ የግጥሜ ርዕስ ክቡር ነው ሴትነት ይላል። የፍጥረት መሰረት ብኩራቱም ለእምነት እግዚአብሔር የባረከው ክቡር ነው ሴትነት። አዳምን ሲሰራው አምላክ በዘፍጥረት ብቻውን እንዳይሆን ረዳት አበጀለት። የአዳም ግማሽ ሕይወት ስጋዋ ስጋዬ አጥንቷ አጥንቴ ብሎ የተቀበላት የጎኑ አጥንት ክፋይ አካሉ የሆነች የሰው ልጆች እናት ሴቷ ሔዋን ነች። የሀገሬ ሰዎች ባህል ያሰራቸው ትምክህት የጋረደ ሀቅ ያልበራላቸው ሴት ብታውቅ በወንድ ያልቅ ስሉ ሰማኋቸው። አይ አለማስተዋል፣ አይ አለማወቅ፣ ተናቂን አግዝፎ ግዙፉን መናቅ፣ ዝቅ መደረጓ መናቋ ለምን ነው? ሴት ጉልህ ድርሻዋ ልቆ እያየ ነው። በየትኛው መስክ ነው ከቶ አንሳ የታየች? ለወንዱ መበርታት መሰረቷ ሴት ነች። ሴቶችን ለማጀት ወንድን ለአደባባይ መንግስት አልበየነው አልጸደቀም ከላይ፣ መጽሐፍ ቅዱስም ፍትሐ ነገሥት ቢታይ ተፈልጎ አይገኝ ሰነድ ማጣቀሻ። ታዲያ ከየት አመጣው ይንገረኝ አበሻ። እኔ እስኪ ላስታውስህ ብርቱ እንስታትን፣ የሴት አርበኞችን፣ የሴት ነገስታትን። አንዴ ትዝ ይበልህ ስለ ሴት ፓስተሮች፣ የትውልድ በረከት የዲያብሎስ ጸሮች። አታውቃትም እንዴ ካተሪን ኩልማንን? በየመድረኩ ላይ በመንፈስ ተቃጥላ ስታርድ ሰይጣንን፣ ስትተረትረው ስትነቅሰው ወንጌልን። የእስራኤል እናት፣ የእስራኤል ዳኛ፣ የእስራኤል ጀግና ተዋጊ አርበኛ፣ አታውቃትም ኖሯል ዲቦራ ነቢቱን ከእግዚአብሔር ተቀብላ ስትነግረው ትንቢቱን። በኤፍሬም ምድር ላይ በቤቴል በራማ ፍትህ ስትበይን ህዝብን ስታስማማ አላነበብክም ወይ መጽሐፈ መሳፍንት የመጣላትን ቃል ሰራዊት እንዲያዘምት? በትንቢቱ አምኖ በቃሉ ተመርቶ የንፍታሌምና የዛብሎንን ወታደር በአንድነት ዘምቶ በቂሳር ወንዝ ዳር ሲሳራን ሲመታ ሲያሳድደው ወጥቶ የእግዚአብሔር ሴት ዲቦራ መቼ በዚህ ተገታ? አላየህም እንዴ ባራቅን ስታስጀግን እርሷም አብራ ዘምታ? ሲሳራን ጆሮ ግንድ በድንኳኑ ካስማ የቀበቀበችው፣ ለባራቅ ለተዋጊው ግዳይ የጣለችው ኢያኤል ጀግናዋን ምን ልትላት ኖሯል? ሴት ደካማ ናት ያልክ አንተ አልቦ ማስተዋል። የኢያሪኮን አመጽ በዘዴ ያመከነች፣ ለኢያሱ ሰራዊት መንገዱን ያሳየች፣ ለድላቸው ማማር ለግዛቱ መፍረስ ጥርጊያ ያመቻቸች ጋለሞታዋ ረዓብ ጀግናዋ እኮ ሴት ነች። የአገልጋዮች ክንድ የብርታት ለብርታቱም ለእምነት ብርታቱም ለእምነት ወንድሜ ልንገርህ ክቡር ነው ሴትነት። ከአናሳው ወገን ከሞዓብ የሆነች እግዚአብሔር የመረጣት የሰው በሰው የተናቀች ያላንዳች የደም ውርስ የጎሳም የትውልድ ሰተት ብላ የገባች በዳዊት የዘር ግንድ የኢዮቤድ እናት የዳዊት ቅድመ አያት አንደዚህ ላስታውስህ ሩትም እኮ ሴት ናት። ፍጹም ታማኝና ጽኑ በእምነቷ ባሏ ቢሞትባት ተሰጥታ ላማቷ ምስኪኗ ኑዓሚን የወላድ መካኗ ዳግም እንዲያበራ እንዲያብብ ተስፋዋ ፍጹም ታማኝ ሆና ሳትለይ ከጎኗ አምላክሽ አምላኬ ሕዝብሽ ሕዝቤ ብላ የተከተለቻት ከራሷ ጋራ ምላ ተማምላ ለክርስቶስ ትውልድ መሰረት የሆነች ሩት እኮ ድንቅ ሴት በእግዚአብሔር የታሰበች አከበራት እንጂ ቦኤዝም መች ናቃት። ሀበሻ ልብ ግዛ ሴትን አታሳንስ የትውልድን እናት። እግዚአብሔር ከትቢያ ከአመድ ላይ አንስቶ ንግስት እንድትሆን የሾማት ቀብቶ ለትውልዷ መዳን ምክንያት ያደረጋት አይሁዲቱ አስቴር ብልሂቱ ሴት ናት። የምድር ፈጣሪ የሰማዩን ንጉስ በጸጋ የጸነሰች 9 ወር በማህፀን አኑራ ያቆየች በግብጽ በረሃዎች አዝላው የተጓዘች ብጽዕት ድንግል ማርያም እርሷም ሴት እኮ ነች። የአስተውሎት ምንጭ ብኩራቱም ለእምነት እግዚአብሔር የባረከው ክቡር ነው ሴትነት። በአይሁዶች ተጠልታ እንደ ርኩስ የሚቆጥሯት ያቺ ሳምራዊት ሴት ሄዳ ውሃ ለመቅዳት ሰው የናቀውን ሰው የሚያከብረው ጌታ ውሃ ጠጭኝ አላት ከጉድጓድ አውጥታ። በስራት ውስጥ ሆና በእምነት የታነጸች ከኢየሱስ ክርስቶስ ቃል የተቀበለች እንስራዋን ትታ ለምስክርነት ፈጥና የደረሰች እርሷን ተከትለው እረ ስንቶች ዳኑ፣ ብዙ ሳምራውያን በእርሱ አመኑ። ይቺ ሴት እኮ ነች ትውልዱ የናቃት ኢየሱስ አስቦ የሕይወትን ውሃ ሰጥሻለሁ ያላት ለብዙዎች መዳን የሆነችው ምክንያት።
ለሐዋርያት ስራ ለወንጌል መስፋፋት ብዙ የደከሙ ያላንዳች መታከት፣ ጵርስቅላ አቂላ የጳውሎስ ረዳቶች፣ ማርያምና ፌበን የዓላማው አጋሮች፣ እኒህም ሴቶች ናቸው የወንጌል አርበኞች። የጽናት የትጋት የልህቀት ተምሳሊት የእምነት አርአያ ክብርት ናት ሴቲት። ሚስት እኮ ለባሏ የክብር ዘውድ ነች፣ ከአልማዝ ቀይ ዕንቁ እጅጉን የላቀች። ይታመንባታል ባሏ በእርሷነቷ፣ ምሰሶ ናትና ለትዳር ለቤቷ። እጅግ የበረቱ ክንዶቿ ለስራ በንቃት በዘዴ ቤቷን የምትመራ። ታዲያ ይህንን ሲያውቅ ሚስቱን የሚያኮስስ ስለ ጤንነቱ አእምሮውን ያስስ። ያለ አይመስለኝም ሴት ልጁን የሚጠላ፣ ካልሆነ አላዋቂ አለዚያም ተላላ። ሴት ልጅ ለአባቷ ደስታን መጋቢ፣ ሕይወቱን አጣፋጭ ኑሮውን አስዋቢ። የሴት አያት ደግሞ ከሁሉ የተለየ ወደር የሌለው ነው ፍቅሯን ቀምሶ ላየ። ሴት አያቱን ክብሯን የሚያሳንስ ካለ፣ ሴት ልጁን ስብዕና የሚያቃልል ካለ ወይ ችግር አለበት ወይም አልታደለ። 9 ወር አርግዛ አምጣ የወለደች፣ አዝላ ያሳደገች፣ መግባ ያኖረች፣ ፍቅሯን ለልጆቿ ለአፍታም ያልነፈገች ሴቲቱ እማማ እንደምን ተናቀች? ለምን ተረቱባት? ለምን አንሳ ታየች? የአቅመቢስ ምሳሌ እንዴት ተደረገች? ብርቷ ትጉሃ ታታሪዋ እማማ አቅመቢስ ብሎ አንቺ እናቱን ያማ ሕሊናው ይውቀሰው እርሱ ነው ደካማ። ውለታን ዘንግቶ ይነስ ያሳነሳት፣ ራሱ ይኮስስ እርሷን ያኮሰሳት፣ ያቀርቅር ዝቅ ይበል ዝቅ አድርጎ ያያት። ለኔ ግን ሴቲቱ እማማ ክቡር ናት። ለኔ ግን ሴቲቱ እማማ ክቡር ናት። ጌታ ይባርካችሁ።
አሜን አሜን። እግዚአብሔር ይባርክ ወንድማችን መስፍን። ክቡር ነው ሴትነት።
አሜን።
ጌታ በእውነት ያብዛልህ ይጨምርልህ። እውነት ነው ያልከው። እግዚአብሔር ይመስገን። ክቡር ነው ሴትነት። እግዚአብሔር በእውነት መልካም ነው። እግዚአብሔር ሁሉን ከሰራ በኋላ ያው መልካም ነው አለ ይላልና መልካም መልካም አድርጎ ስለሰራን እግዚአብሔር ይመስገን። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ያብዛ ይጨምርልህ ወንድማችን።
አሜን።
ሁሌም ተገኝልን፣ አትጥፋ። እግዚአብሔር ደግሞ ያው የሰጠህን ለወገኖች ለኛ አካፍለን ተባረክልን ወንድማችን መስፍን።
አሜን። አሜን።
ቴራይልዬ ግቢ ተባረክ ጌታችን።
እሺ ይሰማል አይደል?
ትሰሚያለሽ ራይልዬ?
እሺ ቅዱሳን እንደምን አደራችሁ? የጌታ ጸጋ ይብዛላችሁ። እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬ በማለዳ ስለ አምልኮ እግዚአብሔር ብዙ ብሎናል። በእህታችን ታሪኳ የተነበበውንም ሳዳምጥ ነበር። እንደገና ደግሞ ጥሩ summarize አድርጋ እህታችን ኢያኤል በግጥም አቀረበችው የአምልኮን ምንነት። አሁን ደግሞ ስለ ሴትነት በጋሽ መስፍን ውስጥ የፈሰሰው እንግዲህ የሴቶችን ልብ በጣም ያጀግናል፣ እንዲሁም የወንዶችን። እግዚአብሔር ይባረክ። እንግዲህ ምንድነው ያስተዋልኩት፣ አንድ ነገር ለመጻፍ የእግዚአብሔር ቃል በደንብ መነበብ መጠናት እንዳለበት እነዚህን ሁሉ ጋሽ መስፍን በዚህ ግጥም ውስጥ ሲያካትት በእርግጥ የቀሩ ሊኖሩ ይችላሉ አሉ፣ ምን ያህል እንደ የእግዚአብሔር ቃል ውስጡ እንዳለ ያሳየናልና ከመጻፋችን በፊት ስለምንጽፈው ነገር በደንብ እንደምን ማንበብ እንዳለብንም ያየንበት የጥበብ ስራ ነው። እግዚአብሔር ያብዛልህ ወንድማችን ጋሽ መስፍን። እኔ ደግሞ ስለ ጊዜ የቋጠርኳትን ስንኝ አነብላችኋለሁ።
አሜን።
ጊዜያችንን በአግባቡ መጠቀም እንዳለብን ነው የምታሳስበው። በዋዛ በፈዛዛ አንዲትም ደቂቃ ባናባክን መልካም ነው ላለው ጊዜ እንደተረፈው ሰው ባለቀ ጊዜ ጊዜን አናባክን የሚል ነው። ወደ ግጥሙ ሄዳለሁ። ጊዜና ውበቱ። ፀሐይ ስትወጣ ደመቀ ጠዋቱ፣ ሳርና ቅጠሉ አበበ ጎመራ ጨመረ ድምቀቱ። ደስ ይላል ማለዳ፣ ደስ ይላል ረፋዱ፣ ደስ ይላል ጎዳናው፣ ደስ ይላል መንገዱ። ጀንበር አዘቅዝቃ ፍጥረት እስኪካተት ከየንቆቅልሹ ቀን ሁሉ ይፈካል ከወጪ ወራጁ ከያጅ ተመላሹ። ደግሞ በምትኩ የጊዜ ቀመሩ ተፈጥሮ ሆነና ንጋት ለጨለማ ቦታ ለቀቀና ምሽቱ ዘለቀ ነገሰ በተራ ከዋክብቱን ይዛ ጨረቃም ቦጋለች ደምቃ ልታበራ። እኒህ ውሎ አዳሮች የመሬት ስርዓቱ ዙረት ሽክርክሮች ትላንትናም ዛሬም ነገም ተነጎዲያ ሳያስተጓጉሉ የቀኑን መቁጠሪያ ጊዜ እየደመሩ እድሜ ሲቀንሱ በወራት ተጠምደው በአመት ሲታረሱ እኛ ግን እንዲሁ ሁሉን ውሉን ሳንረዳ የቀናትን ቀንበጥ እየቀነጠስን እንደ ጽጌረዳ ተሸክመን አለን የዘመኑን ዕዳ። በረባ ባረባው እያነካከስን የእድሜያችንን ዝግባ እየገነደስን ደግሞ ሲቸግረን ደርሶ እንዳላጠፋ ጊዜ እናወግዛለን በገሃድ በይፋ። እስቲ እናስብ አንዴ፣ ይሄ እንቁ ጊዜ ወዴት አመለጠ? ቤቱ ሰረገላ ጥሎን ፈረጠጠ። በቀን አልጨለመ ተዋክቦ ምሽቱ ወይም በጨለማ አልወጣች ፀሐይቱ፣ እንደነበረ ነው ሁሉም በስርዓቱ። ይልቅ እንታጠቅ ሰበብ ሳናበዛ፣ ጊዜ ጅረት ውሃ ተመልሶ አይመጣ መልሶ አይገዛ፣ ሳይበላሽብን መልክና ውበቱ በጊዜ እንንቃ ገብቶን ምንነቱ። ይሄ መልካም ጌታ በምህረቱ ከቦ እድሜ ጤንነትን ጸጋውን ደርቦ እንድንኖርበት ሲሰጠን አፍቅሮ ነገ ነገ ስንል በሩ እንዳይዘጋ አልፎብን ቀጠሮ። አሁን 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 ዛሬ ይሁን ብንትን ብንትን ብንትኑን ትተን በሩ እንረጋጋ፣ ከፊት ይልቅ ተግተን ወደ እርሱ እንጠጋ። የዘመን ቀመሩ የሰማይ ስርዓቱ የምድሩ ሆነ የላይ የመንግስቱ አይስተጓጎሉ ደቂቃ ሰኮንዱ፣ እኛው ነን የጠፋን የጊዜ ሰነዱ። አዎን እኛ እኮ ነን የምንወተውተው አንጋጠን ወደ ላይ የምንል ጨረቃን ከሰማይ ዳቦ ጣይ። ደግሞ ይሄም አንሶ እያለቃቀስን የሞኞችን ለቅሶ የሰጠንን ዕለት አሰሱን ገሰሱን ከምንሞጅርበት እንቁ ጊዜያችንን እናገልግልበት፣ እናሸብርቅበት። ይህን የዋህ ጌታም እንዋሸው ይመስል ደርሶ እናታልለው፣ ካልነፈገን ጊዜ እንዳጎደለብን ጠፋብን አንበለው። አለዚያ ግን በቃ ነገራችን በዝቶ ታዝቦ ታዝቦ መላቅጥ ስናጣ በባከነ ሰዓት ቀይ ካርዱን መዞ ከሜዳ እንዳንወጣ ጠንቀቅ በጊዜ። ተባረኩ። ጌታ ይባርካችሁ። ጨርሻለሁ። ያይሌ
ተባረክልን። ድምጼ ይሰማል? አሁን ይሰማል?
ይሰማል። የሚንኮሻኮሽ አለ። ይሰማል።
Okay፣ አሁን ደህና ነው መሰለኝ። እሺ ራሄልዬ፣ እግዚአብሔር አምላክ ይባርክሽ። አስደናቂ ግጥም ነው። ስለ ጊዜ በወደኛውም ሰማን። አሁን ደግሞ እግዚአብሔር የሚለን ነገር አለ። በጣም በረቀቀ በተቀመመ ቃል የቀረበልን መልእክት ነው። በጣም ጊዜ ዋና ነገር ነው። ሁሉን ነገር የምናደርገው በጊዜ ውስጥ ብቻ ነው። ጠፋ ማለት ደግሞ በቃ ሄደ፣ ጠፋ፣ አለቀ ነው፣ የማይመለስ ጉዳይ ነው። እና ያ ቀይ ካርድ ሳይወጣብን እግዚአብሔር በእውነት ማስተዋል ይስጠን። እግዚአብሔር ይርዳን፣ እኔን እርዳኝ ጌታ ሆይ እላለሁ። በእውነት እግዚአብሔር ይባርክሽ ራሄልዬ፣ በእውነት በብዙ የምትጠቅሚን እህታችን ጌታ ይባርክሽ። እኔን በብዙ በእውነት ረድተሻል። ሁልጊዜ ሳላነሳው ልና መዘነጋው ነገር አለኝ ስለ ራሄልዬ በጉባኤው መካከል ብናገር ደስ የሚለኝ በጣም በማይመቻች ሁኔታ ውስጥ ሆና መጽሐፌን በምጽፍ ሰዓት በቃ እኔ ጽፌያለሁ ጨርሻለሁ ብዬ ደምድሜያለሁ ብዬ ያልኩትን ነገር እጅግ በጣም ብዙ ጥንቃቄ በሚፈልግ ሁኔታ ሌሊት ሳትተኛ ቀን እንደዛው በቃ እዛው ላይ አይኗን ተክላ በጣም በጣም እርማት ያደረገችልኝ፣ በብዙ encourage የምታደርገኝ፣ በቃ ሰው ራሱ ብቻ ከሮጠ አንዳንዱ ሰው ግድ የለውም ለራሱ ከሆነለት ለራሱ ከተሳካለት። ነገር ግን በቃ እኔ አላውቅም፣ በቃ ምለውም ነገር የለኝም። እግዚአብሔር ልዩ ጸጋ በውስጡ አስቀምጧል። የሌሎች ጸጋ እንዲወጣ የምታደርገው ጥረት፣ የምትሰጠው ጊዜ፣ ያላትን effort ሳይ በጣም እደነቃለሁ። እግዚአብሔር ሆይ በቃ እንደዛ አድርገኝ እስከምል ድረስ። ራሂልዬ በጣም እግዚአብሔር ይባርክሽ፣ ተባረኪ። እኔም ብቻ አይደለም ደግሞ ያው ሌሎችንም እሰማለሁና በየአቅጣጫው እሷ እየሮጠች ሌሎች አብረው እንዲሮጡ የምታደርግ፣ ቀደሙኝ ብላ ማትሰጋ፣ ግን ደግሞ ሌሎች በቃ እንዲሄዱ እንዲሮጡ ያላትን ነገር ሁሉ ስለምታደርግ፣ ጌታ በውስጧ ስላስቀመጠው ስለዚህ ጸጋ ከእግዚአብሔር ካልሆነ አይሆንም። እግዚአብሔርን እባርካለሁ፣ አመሰግናለሁ። አንቺን ደግሞ እግዚአብሔር አምላክ በእውነት አብዝቶ ይባርክሽ፣ ጸጋን ያብዛልሽ፣ ይጨምርልሽ። ለዚህም ነው ደግሞ የሚጨመርልሽ ይመስለኛልና እግዚአብሔር ይመስገን። ስለ አንቺ ጌታ እንባርካለን። ጌታ ይክበር። ሃሌሉያ። እግዚአብሔር የተባረከ ይሁን። ወንድማችን አማረ አለህ መስመሩ ላይ? ዋይፋይ እንደሚያስቸግረው አውቃለሁ፣ ግን እስቲ ከቻለ እንዲሁ በራሱ ድምጽ ይቀርባል። ካልቻለ ግን ትሰማለህ።
ይሰማል?
ቀጥል ወንድሜ አማረ።
በጣም እየተቸገርኩ ነው። እንግዲህ ከተቋረጥኩም እግዚአብሔር የወደደው ነው የሚሆነው። በጣም ከምለው በላይ ነው ራሄልን ማመስገን የምፈልገው። ለእኔ እንደ confirmation አንድ መጽሐፍ ለመጻፍ አስባለሁ ስለ ጊዜና በጣም ብዙ ነገር በቃ አሁን ካመሰገንሻት በላይ በእውነት የሰው ህይወት ውስጥ ትልቅ ተጽዕኖ የሚያደርግ በረከት ነው በእሷ ውስጥ እግዚአብሔር የሚያሳልፈው። እንግዲህ ደግሞ ኢትዮጵያ መታ ምናልባት ብዙ ስራ ትሰራለች ብዬ አስባለሁ። አሜሪካ እንግዲህ የምትቆይበትን እግዚአብሔር ይባርክልሽ፣ ጊዜሽን ይባርክ። ስለ ጊዜ በጣም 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 ነው ራሴን የማየው። ብዙ እንደባከነብኝ፣ ብዙ በቸልታ፣ ብዙ ባለማወቅ፣ ብዙ በድካም ያሳለፍኳቸው ጊዜያቶች ላይመለሱ ሄደዋል እና ጊዜ በጣም መልካም ነው። የተነበበውንም የወንድማችንንም እግዚአብሔር ይባርክ። እንግዲህ እየተቋረጥኩ እየወጣው የገባው ነው የሰማሁት። እኔ የማነበው ከመጋረጃው በስተጀርባ ቁጥር 46 ገጽ ላይ በጣም የሚደንቅ ግጥም አግኝቼ ነው። በግ ውሻ ሆነበት የሚል ነው። የእህታችን ስለምታውቀው ገና ሳላነበው ትስቃለች ብዬ አስባለሁ። የሰፈር ሁሉ ሰው በጉን እየነዳ፣ አንዱ ገራገር ግን ሁሌ በማለዳ የሚወዳትን በጉን ሲሄድ ተሸክሞ የመንደሩ ሌባ ከመንገዱ ቆሞ፣ እንዴት ነህ አየዋ ዛሬስ ምን ነክቶሃል? ይህን ጠብደል ውሻ ማን አሸክሞሃል? አያ ሌባ ሌቦ ሊሰርቅ ያሰበውን ሊያስገባ ከእጁ ምክር አስመስሎ ልክ እንደ ወዳጁ ውሻን መሸከምህ ምነዋ ወዳጄ፣ ደግሞ እንዳላገለግልህ ውሻ እኮ እርኩስ ናት አልነካትም በጄ ሲለው ጠዋት ማታ መምጫውን ጠብቆ የተሸከመውን በጉን አናንቆ የጎመጀለትን ከእጁ እስኪለቀው ውሻ ነው ውሻ ነው ብሎ ጨቀጨቀው። ይህም ገራገር ሰው ማዳመጥ ቀጥሎ ውሻማ ከሆነ ምን ይረባኛል ብሎ የሌባው ንዝነዛ አንቃጭሎ ከጆሮ በግ ውሻ ሆኖ ተጻፈች ባይምሮ። ዙሪያን ሲያገሳ የተከፈተ ስልክ አለ ባካችሁ።
All participants are now muted. Press *6 to unmute your line.
*6 አርግና ግባ ወንድሜ አማረ።
ይህም ገራገር ሰው ማዳመጥ ቀጥሎ ውሻማ ከሆነ ምን ይረባኝ ብሎ የሌባውን ንዝነዛ አንቃጭሎ በጆሮ በጓ ውሻ ሆና ተጻፈች ባይምሮ። ዙሪያውን ሲያገሳ የዲያብሎስን ውሸት በጆሮ የገባውን ሲያሰላስልለት በግ ውሻ ሆነበት። ያየውን አስክዶት ባይኔ በብረቱ የሰማው ወረሰው አይሉ ውሸቱ። ጠላት ሽንገላውን ሲደጋግምበት ሞኝ ሆኖ ወገኔ በግ ውሻ ሆነበት። ወይ ልፋቴ አለ ተስፋው ተሟጠጠ፣ በጉን ሜዳ ላይ ጥሎ ፈረጠጠ። አክብሮ የያዘውን ከእጁ አስረግፎ ራቁቱን ላከው በረከቱን ገፎ። የሰይጣን ሽንገላ መለኪያ አስጥሎ ስፍራ ያስለቅቃል፣ የያዙትን እንቁ እሪያ ፊት ያስጥላል። እሱ የጀመረውን እርሱ ሳይጨርሰው የጸጋው ባለቤት አልሰጠውም ለሰው። ስለዚህ ወገኖች ጦቢያና ሰንበላጥ ስራን ሲያናንቁ ምን እንድትሰሙ ከሰዎች ተጠንቀቁ። የሌባ አጭር ስብከት፣ የሰይጣን ሽንገላ ብኩርናን አቃሎ ያስጥላል ለሌላ። እምነት በመስማት ነው፣ መስማትም በእግዚአብሔር ቃል። ጌታን ያዳመጠ ከውድቀት ያመልጣል ይላል። እግዚአብሔር ይባርክሽ። እንግዲህ ተሰምቻለሁ ብዬ
በደንብ ተሰምተሃል በደንብ። እግዚአብሔር ይባርክ ወንድማችን አማረ። በደንብ ነው የተሰማኸው። ጌታ ይባርክህ። እግዚአብሔር በእውነት ባለህበት ቦታ ደግሞ በስራ በምታደርገው በምትጽፈው በሁሉ መከናወንን እግዚአብሔር ይስጥህ። አሁንም ተባረክልን ወንድማችን አማረ። Thank you። እሺ ከእህታችን ትዕግስት ጋር ደግሞ እንቀጥላለን። ትዕግስትዬ ድምጽሽን አሰሚን።
ይሰማል የልዬ?
ትሰሚያለሽ በደንብ።
ሰላም ላንቺ የልዬ።
አሜን።
ሰላም ለእናንተ ይሁን። በመስመር ያላችሁ ድምጻችሁን የሰማው ወንድሞቼ እህቶቼ ጸጋውን ያብዛላችሁ። እኔም ትንሽ ራይልዬን ላመስግናት። እውነት ለጀማሪዎቹም ለነባሮቹም በጣም በረከት የሆነች እህታችን ናት እና በጣም አመሰግናለሁ ራይልዬ፣ ስለ ቅንነትሽ፣ ስለ መልካምነትሽ እግዚአብሔር አምላክ አመሰግነዋለሁ። ዘመንሽ ይባረክ፣ ዘመንሽ ይለምልም። ተባረኩልኝ ሁላችሁም፣ እግዚአብሔር ይባርካችሁ። ዛሬ የማነበው አጠር ያለ ሁለት ግጥሞች ነው የማቀርበው። አንደኛው መልእክተኛው ቁራ ይላል። አይተና ተብሎ ቢልከው ኖህ አምኖ መልሱን አላመጣ ቁራ መቼ ታምኖ በወጣበት ቀረ ዳግም ላይ መለስ ከጥፋት ያዳነውን ውለታ ሳይመልስ። መልእክተኛው ቁራ ቀረ እንደወጣ በመሰለው ሲበር አየ ቁራ እጣ። ስንቶቻችንን ሆን ካደግንበት ወጥተን እንደ ቁራው እኛም ኮብልለን የቀረን ተናገሩን በቃ አስቀየሙን ብለን ክርስቶስን ሳይሆን ሰውን ተመልክተን ጌታ ካስቀመጠን ታምነን ያልተገኘን ስንቶቻችንን ሆን የቀረን ከሜዳ ከዚህም ከዛም ሳንሆን የሆንን ባለዳ። በሬ ሆይ በሬ ሆይ ሞኙ በሬ ሆይ ሳሩን አየህና ገደሉን ሳታይ እልም ካለው ገደል ወደክብን ወይ የሚባለው ተረት በእኛም ደረሰና የለመለመውን ከላይ አየንና ጥለን ወጣን ትተን አዲሱን ፍለጋ፣ ቤታችን ረስተን ካለው ልንጠጋ፣ ከማናውቀው ሰፈር ከማናውቀው ቦታ የሆንን አድማቂ በሌለበት ጌታ ይላል አንደኛው። ሁለተኛው ደግሞ 6ና 9 ይላል። 6ን ከጻፍኩት ከፊቴ አንተ ቆመ፣ ላንተ ይነበባል 9 ቁጥር መስሎ፣ ለኔ 6 ነው ላንተ ግን 9፣ ዝም ብለን ካየነው መፍትሄ አይገኝ። እኔም 6 ስል አንተም ከ9 በኔ ጋር ሳትመጣ ቦታህን ሳትቀይር ተረጂኝ 9 ነው እያልክ ብትናገር፣ እኔም ለማስረዳት 6 ነው እያልኩ ባንተ አይን ሳላየው ባንተ እየተናደድኩ ልክ እንደኔው ለካ አንተም ተናደሃል፣ የራስክን ለማሳየት በእርግጥ ፈልገሃል። መፍትሄውን እንፈልግ የሚያገናኘንን ከራሳችን ወጥተን ግልጥ የሚያሳየንን፣ አንተ በኔ ቦታ እኔ ደግሞ ባንተ፣ እስቲ እንቀያየር እንቁምና እንየው፣ ደግሞ በዙሪያችን እንፈልግ ምስክር እውነተኛ ሆኖ ያየውን የሚናገር፣ እንጠይቅ ትልቅ ሰው እንቀበል ምክር በመሃል የሚቆም ለኔም ላንተም ሳይል ይላል። ተባረኩልኝ ራይልዬ፣ እግዚአብሔር ይባርካችሁ።
አሜን አሜን። እግዚአብሔር ይባርክሽ ትዕግስትዬ። በጣም ሁለቱም ቆንጆ መልእክት እግዚአብሔር በእውነት ያብዛልሽ፣ ይጨምርልሽ፣ ይትረፍረፍልሽ እህታችን ተባረኪ። እንደዚህ እያደግሽ አይናችን ፊት እንዳየን አሁንም ደግሞ ደጊ ተመንደጊ። ጌታ ኢየሱስ ይባርክሽ፣ ጨምሪ፣ ብዢ። ተባረኪ ትዕግስትዬ። አሜን አሜን። እህቴ ብርቅነሽ ግቢ፣ ተባረኪ እህታችን ብርቅነሽ።
እሺ፣ ሰላም እልሻለሁ እህቴ አይልዬ። ሰላም ቅዱሳን በመስመሩ ላይ ያላችሁ ሁላችሁም፣ ደግሞም እንደገና እግዚአብሔር ከእህታችን ታሪኳ ጀምሮ እግዚአብሔር እየተናገረ እያስተማረን ነው በግጥም ነባንክ። እግዚአብሔር ይመስገን፣ ክብር ለእግዚአብሔር ይሁን። እህቶቼ ከወንድሜ ጀምሮ እህቶቼም ደግሞ እግዚአብሔር ይባርካችሁ፣ በበዛላችሁ ጸጋ እያገለገላችሁ ስላለ ክብር ለእግዚአብሔር ይሁን። ወደኛ ደግሞ እግዚአብሔር እያመጣው ለትምህርታችን ይሆናልና ክብር ለእርሱ ይሁን። ተመስገን እንላለን። ወንድማችን አማረም ድምፅን ስለሰማን እግዚአብሔር ይመስገን። ባለበት ቦታ ጌታ ይጠብቅህ። እግዚአብሔር የተባረከ ይሁን ስለ ሁሉም። ዛሬ የማነበው እንግዲህ ካነበብኩት ነው ሁሌም እንደማደርገው እና አርስታለሁ። ከዚህ በፊት አንብቤው እንደሆነ እንጃ፣ ቢገድሉ አትሙት የሚል ነው። በዚህ ምድር ላይ የምትኖሩበት ጊዜ የተወሰነ ነው። ቁጥሩም የታወቀ ነው። ወሰኑና ድንበሩም የተመጠነ ነው። የቁጥሩ ወሰን ላይ እስከምንደርስ ድረስ ግን መንገዱ ክፍት ነው። ሜዳው ሰፊ ነው። በዚህ ሜዳ ላይ እቅድህን ለማሳካት ትሮጣለህ። ግብህን ከዳር ለማድረስ ሌላ ጊዜ ትኳትናለህ። ውጥንህ እንዲሞላ ላይ ታች ትላለህ። አንዳንዴ ይሳካል፣ ሌላ ጊዜ ደግሞ ይጣመማል። አንዳንዴ ይሞላል፣ ሌላ ጊዜ ደግሞ ይጎድላል። አንዳንዴ ከልብ ትስቃለህ፣ ሌላ ጊዜ ደግሞ ምርር ብለህ ታለቅሳለህ። አንዴ ታመሰግናለህ፣ ሌላ ጊዜ ደግሞ ታማርራለህ። አንዳንድ ጊዜ በሰው ታምናለህ፣ ሌላ ጊዜ ደግሞ አይ ሰው ብለህ ተስፋ ትቆርጣለህ። ትነሳለህ፣ ደግሞም ትወድቃለህ። ትሾማለህ፣ ደግሞም ትሻራለህ። ትሰጣለህ፣ ደግሞም ትወስዳለህ። ህይወት ማለት ይህ ነው፣ የመፈራረቅ ኑሮ። በዚህ መፈራረቅ ውስጥ ስትኳትን አንዳንድ ክፉ ሰዎች ደግሞ ይገጥመዋል። መልካም የሆነው ሆነው የተፈጥረው ለራሳቸው ወይም ለሌላ ሰው ጥቅም ሲሉ የከፉ፣ ላላቂ ልብስ ለደቃቅ ሳንቲም ወይም ለቁራሽ እንጀራ ሲሉ የሚከፉ። በኑሮ መንገድ ላይ እነዚህ ሰዎች ሲገጥሙ ትደነግጣለህ፣ ትበሳጫለህ፣ ትከፋለህ፣ ትማረራለህ፣ ታለቅሳለህ። ሰው ምን እንዲህ ለምን እንዲህ ይከፋል እያልክ ከራስ ጋር ታወራለህ። ምን አጥፍቼ ምን በድዬ ነው እያልክ ትጠይቃለህ። እነሱ ግን ከክፋታቸው አይመለሱም፣ ከጥፋታቸውም አያፈገፍጉም። ማዘንም አይመልሳቸውም፣ ማልቀስህ አያስደነግጣቸውም። ካልነጠቁ አይመለሱም፣ ካልቀሙ አያርፉም፣ ካላስለቀሱ አይስቁም። ያንተን ካልወሰዱ ያገኙ አይመስላቸውም። አንገትህን ካላስደፉ ቀና የሚሉ አይመስላቸውም። ካልገደሉህ ልባቸው አያርፍም። አንተ ግን ቢገድሉህም አትሙት፣ አንቺ ግን ቢገድልሽም አትሙቺ።
ቢጥሉህም አትውደቅ፣ ቢሰብሩህም አትጉበጥ። ከአለት የጠጠረ ስብዕና ከብረት የጠነከረ ውስጣዊ ኃይል ይኑርህ። ያለ ቀንህ ማንም እንዲገልህ አትፍቀድ። ቀና ብለሽ ሂጂ። የዓላማሽን ከፍታ እንጂ ባንቺና በዓላማሽ መካከል ላለው ክፉ ቦታ አይኑርሽ። እየተንገዳገድክም ቢሆን የተፈጠርክበትን ዓላማና የህይወትን ግብ አሳካ እንጂ በመሃል ወድቀህ አትቅር። ቢገድሉሽም አትሙቺ። የተሸናፊነት ታሪክ ጽፈሽ እንዳታልፊ። ተጀምሮ የሚገታ ጉዞም አይኑርሽ። የታለመ የታወቀ የተሰራበትና የተሳካ ራዕይ ባለቤት ሁኚ። ቢጥሉሽም አትውደቂ፣ ቢሰብሩሽም አትምከኚ። በአለት ላይ እንደተገነባ ቤት በጥልቅ መሰረት ላይ ቆሚ። ቢገድሉህ አትሙት፣ በክፉዎች እንቅፋት አትደናቀፍ፣ በዱላቸው ጀርባ አይዛል፣ በማሰናከላቸውም አትሸነፍ። መደለያቸውም አያታልህ። ዓላማህን እየተከታተልክ ህልምህን ብቻ ኑር። ቀና ስትልም ዓላማህንና ግብህን እንጂ ክፉዎችንና ግብስብስ ሐሳባቸውን አትመልከት። የተለመደ ኑሮን ኖረህ ለማለፍ አትመኝ። ሕያው ሆነህ ኑር። ሕያውነትህን መኖርህ ሌላም ሁሌም ይታይ። ከዚያም ሕያውነትህ በሕያውነት ትታወሳለህ። ቢገድሉህ አትሙት። እዚህ ጋር ደግሞ አለ ከእግዚአብሔር ቃል ደግሞ ላንብብና ልጨርስ። እንግዲህ እግዚአብሔር ከኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰመጠን ነበር። በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች መጠን አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድር በሰራ በእግዚአብሔር ስም ነው ይላል። እንግዲህ ከዓላማችን ወደኋላ የሚያደርጉ ቢኖሩም እንኳን እግዚአብሔር ከኛ ጋር ስለሆነ እግዚአብሔርን ተስፋ አድርገን እንድንጓዝ ተስፋ እንዳንቆርጥ የሚያሳስብ ነው ወንድማችን። እና ከዚህ ከቃሉ ከጽሁፉ ጋር ትንሽ ወደ ልቤ ስለመጣ ነው ያነበብኩት። ተባረኪልኝ እኔ እህት፣ ብርክ በይልኝ፣ ጸጋ ይብዛልሽ።
አሜን አሜን። እግዚአብሔር ይባርክሽ ብርቅነሽዬ፣ ተባረኪልን። በጣም ድንቅ መልእክት የያዘ ጽሁፍ ነው ያቀረብሽልን። እግዚአብሔር ይመስገን። ያው ትልቁ ነገር እንግዲህ እግዚአብሔር በእኛ ላይ ያለውን አላማ በእኛ ያለውን እቅድ እሱን መመልከት ነው በቃ የሚገባን። እግዚአብሔር እይታችንን ያስተካክልን። ትዕግስትዬም ስትአነብ በነበረው በቃ የኛ እይታ ሰውየው 9 ነው ይላል፣ ያኛው ደግሞ 6 ነው ይላልና ግን በቃ የእግዚአብሔር እይታ በውስጣችን ይምጣ፣ የእግዚአብሔርን አላማ መረዳት ይሆንልን። አንዳንዴ ሰዎች የሚያስቀምጡን ቦታ አለ፣ ያንን አንመልከት። ሰዎች የሚሉን አለ፣ ያ በግ ውሻ ሆነበት የሚለውን መልእክት ከዚህ ጋር አንድ ላይ ወስደዋለሁ። ምክንያቱም ጠላት የሚለን ነገር አለ ሁል ጊዜ አንገታችንን ሊያስደፋ ማለት ነው። እኛ ግን በውስጣችን ያለውን የከበረውን የእግዚአብሔርን ነገር ነው ማሰብ የሚገባን። በእኛ ላይ ያለውን አላማ ነው ልናይ የሚገባን። ከዛ ነው ተነስተን ህይወትን መቀጠል ያለብን እንጂ ነገሮች ተስፋ የሚያስቆርጡ ወደ ታች የሚያሳዩ ናቸውና ለተፈጠርንለት አላማ የሚያኖረን ኃይል እግዚአብሔር ይልቀቅልን። ማንነታችን በክርስቶስ ኢየሱስ በቃ ያገኘነው ማንነት እጅግ የከበረ ከሁሉም ደግሞ አሸናፊዎች አድርጎ እንዳቆመን አይተን እግዚአብሔር አምላክ በእውነት ይርዳን። ጌታ ስሙ ይባረክ። ቢገሉህም አትሙት ብሎ ደግሞ እሱ በደንብ አድርጎ አስቀመጠው። ገዳዮች አሉ በቃ ጸጋ ሊገሉ ህይወትን በቃ ህይወታችን ቢቋረጥ ነገራችን ቢሰነካከል የሚፈልጉ በዙሪያችን ሊኖሩ ይችላሉ። ግን ምንም matter አያደርግም። እግዚአብሔር ብቻ ነው በህይወታችን matter ሊያደርግ የሚችለው። ስለዚህ እሱን እየሰማን በሱ መንገድ መመላለስ ይሁንልን። እህቴ ብርቅነሽ የተባረኪልን፣ እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። ለዛ ለተፈጠርንለት አላማ እንድንኖር ያንን እያሰብን እንድንበረታ ኃይል እንድናገኝ እግዚአብሔር ይርዳን። ክብር ለእግዚአብሔር ይሁን። ሌሎች ወገኖች እስቲ ዛሬ ድምጼን ላሰማ ያለ ካለ ስማችሁን ስጡኝ። ተባረኩ።
መሰረት።
መስዬ እንኳን ደህና መጣሽ። ቅድስትዬ ተባረኩ። እሺ ሌላ አንድ ሰው ካለ?
በጋሻው አለሁ።
ወንድሜ በጋሻው እንኳን ደህና መጣ። እግዚአብሔር ይመስገን። መሲ ቀጥይ ከአንቺ ጋራ።
እሺ ሰላም እያልዬ መስመር ላይ ያላችሁ ቅዱሳን ሁሉ ሰላም እላችኋለሁ። ተባረኩ። እኔም አጭር ሁለት ግጥሞች አነባለሁ። ከዚህ በፊትም አንብቤዋለሁኝ። አንዱ መክሊት ይላል። ትንሽ ይሁን ትልቅ መክሊት ተሰጥቶኛል፣ እንዳላባክነው በጣም ያሰጋኛል። በጥቂት ታምኜ ብዙ እንዲሆንልኝ ጥበብ አስተምረኝ፣ ትጋት ጨምርልኝ። ብዙ አለኝም ብዬ እንዳልዘናጋ ያለኝን ጠብቄ እርዳኝ እንድተጋ። ባልጠበቅኩት ሰዓት ስትመጣ ጌታዬ የጠፋ እንዳይሆን ባንተ ዘንድ ዋጋዬ፣ ይልቅስ ምስጋና ሽልማት እንዳገኝ በመክሊቴ የሰራ ያተረፍኩ አድርገኝ። አንዱ ደግሞ ጠብቀኝ ይላል። ታማኝ አድርገህ ቆጥረህ ጸጋን የሰጠኸኝ እስከ ፍጻሜ አክብሬ እንዲይዘው እባክህ ጠብቀኝ። ሳምሶን ወንድማችን እንደምን ተሞኘ፣ የከበረ ሀብቱን ገለጠና አሳየ። ጸጋውን ቢያሸልት በጭን ላይ ተኝቶ የእንደገና አምላክ አልተውከውም ከቶ። አንድ ያስበኝ አለ ጸሎቱን ሰማኸው፣ በሞቱ የገደለው በሕይወት ከገደለው እንዲበዛ ረከው። ብዙ ደሊላዎች በዙሪያችን አሉ፣ እድሉን ካገኙ ጸጋን የሚያስጥሉ። ሸሽተው ያመለጡ ልብሳቸውን ጥለው በስተመጨረሻ ይወጣሉ ከብረው፣ ዋጋ ይከፍላቸዋል በስውር የሚያየው። ተባረኩ።
አሜን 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 አሜን። እግዚአብሔር ይመስገን። ይሄ ጸሎትም ነው በቃ መልእክትም ነው። እግዚአብሔር ይመስገን። መክሊታችንን እንዳናባክን እግዚአብሔር በጥበብ በእውቀት በማስተዋል እሱ ይሙላን። ጸጋን ከሚያስጥል ነገር ሁሉ እግዚአብሔር ይጠብቀን ጠብቀን እንላለን። እግዚአብሔር ይባርክሽ መስዬ፣ ተባረኪ፣ ያብዛልሽ፣ ይጨምርልሽ። ግሩም ነው። ጌታ ይመስገን። ቅድስትዬ ከአንቺ ጋር ደግሞ እንቀጥላለን።
እሺ ሰላም በመስመር ላይ ያላችሁ የቤሪያ ቅዱሳን የጌታ ጸጋና ሰላም በያላችሁ ይብዛላችሁ። ከእህቴ ታሪኳ ጀምሬ እስካሁን ስማር ቆይቻለሁኝ። ለአድማጭም ተናጋሪም ጸጋን የሰጠ እግዚአብሔር ይባረክ። እኔም ደግሞ የሰዓሊ ጉጉት ከሚለው መጽሐፍ ላይ ያነበብኩትን ነው የማነበው። ሁለት አጫጭር ግጥም አነባለሁ። 70 80 ይላል። ልክ የራሱ አርጓት እያላት አለሜ በርኩሰት መንገድ ላይ ሰላሜ ሰላሜ በቅጠላ ቅጠል በጠርሙስ ተሞልቶ አንድ ቀን ሳያድር ከኃጢአት ተለይቶ ለጊዜያዊ ደስታ መቶ ለማትሞላ እጁን የሚዘረጋ ፍሬዋን ሊበላ ልክ እንዳፌዘባት እንደተጫወተ 70 80ውን ገደል ውስጥ ከተተ። የኔ ነሽ እያለ ስምሽ ነው በስሜ እንዲህ ነው ማትባል ይችን አጭር እድሜ የትኛው ብልህ ነው በኃጢአት ያልቀየረ 70 80 እድሜ ዘላለም ያኖረ ይላል። ሁለተኛው አይገለጽም ይላል። አቻ እንኳን ማይኖረው መሳይ አልባው ንጉስ በከበረ መንበር ንጉስ ሆኖ ሳለ ጠላቱን ለማክበር ባሪያ መስሎ ወርዶ ከባሪያዎቹ ቀሎ ራሱን ካቃለለ እሱኑ የሚገልጽ በባሪያዎቹ ፊደል በዚህ ምድር ቋንቋ ምን አይነት ቃል አለ? ወዳጅ እንዳንለው ወዳጁን የሚወድ ወዳጅ ነው ተብሏል። ታዲያ ጠላት ወዳጅ ከቶ ምን ይባላል? እንደው ሰው ጨክኖ አይደፈር ቢደፍር እሱኑ ለመግለጽ ቢል ቢያስስ ቢታትር ለቃላት ቃል ያጥራል፣ ቃላትን ቃል ያንቃል፣ ለቃላት ቃል ያልቃል፣ ቃላት ይጨነቃል። እናም ይሄ ወዳጅ ባልተፈጠረ ቃል ለመግለጽ አስቦ ወደፊት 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 ቢኬድም ሊገልጸው የሚችል ቅንጣት ፊደል እንኳ በባሪያዎች ዓለም ወደፊትም አይኖር ይላል። ጨርሻለሁ።
አዎ ጌታ ይባርክሽ ቅድስትዬ፣ እግዚአብሔር አምላክ ይባርክሽ፣ ያብዛ ይጨምርልሽ። እውነት ነው። 70 80ያችንን እግዚአብሔር አምላክ በእውነት በጥንቃቄ እንድንደመድማት ጌታ ያግዘን ይርዳን። እግዚአብሔር ይመስገን። የሁለተኛውም ግጥም እንደዚያው ጌታን የሚያከብር እግዚአብሔር ይባርክሽ ቅድስትዬ፣ ያብዛልሽ፣ ይጨምርልሽ። ተባረኪልን እህታችን። ብሩክ ሁኚ። ወንድሜ በጋሻው አንተ ደግሞ ቀጥል እስቲ።
እሺ እህቴ ኢያኤል እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። በዚህ እያገለገልሽ እየተጋሽ ስላለ ተባረኪ። ያቀረብሽው በጣም አሪፍ ግጥም ነው። ተባረኪ። ከወንድማችን ሰውነት እህታችን ታሪኳ ጀምሮ እስከ እህታችን ቅድስት ያቀረባችሁ ተባረኩ። ወንድማችን አማረም ከሩቅ ከኢትዮጵያ ገብተህ ድምፅን ስለሰማው ደስ ብሎኛል። ወንድማችን ተባረክ። ቅዱሳን ያመለጣችሁ ዘግይታችሁ የገባችሁ እንደገና መስማት የምትፈልጉ የቀረበው ሁሉ ተቀርቷል። YouTube ላይ ገብታችሁ የቤሪያ Art Ministry ብትሉ ታገኙታላችሁ፣ ወይም የበጉ Tube ብላችሁ መግባትና ማግኘት ትችላላችሁ። እግዚአብሔር ይባርካችሁ ሁላችሁም።
ኢየሱስ ያጠባቸው እግሮች። ሪፖርተራችን ሐዋርያው ዮሐንስ ከስፍራው እንደዘገበው ከሆነ ጌታ የሆነ ኢየሱስ ዝቅ ብሎ ማበሻ ጨርቅ ወስዶ የ12ቱን ደቀ መዛሙርት እግሮች እንዳጠበ ገልጿል። ጌታ ኢየሱስ ከቀኑ የተራራ፣ የከተማ፣ የመንደር ጉዞና አገልግሎት በኋላ ብዙ የረገጡ፣ አዎ ብዙ የረገጡ ላብና አቧራ ተደባልቆ ሽታና ጠረን የፈጠሩ በድምሩ 240 የእግር ጣት ጥፍሮች እና 96 የእግር ጣት ቀዳዳዎች ያለ ጓንቲ ወይም ያለ ግሎቭ ንጹህ ውሃ ሲቀዳ፣ የቆሸሸውን ውሃ ሲደፋ፣ ሲያጥብ፣ ሲያደርቅ ምን ያህል አድካሚና ብዙ ሰዓት የወሰደ ለመሆኑ መገመት እንደማያስቸግር ይታመናል። የ12ቱ ሰዎች የየራሳቸው ባህሪ እንደተጠበቀ ሆኖ ለመሆኑ እነዚያን ለማዳን የደከሙትን የእርሱን እግሮች እኔ ልጠብ ያለው ሰው ነበርን? መልሱን ለአድማጮች። ካጠበ በኋላ ነበር ያደረኩትን ታስተውላላችሁን የሚለውን ጥያቄ ያስከተለው። ምላሹንም ራሱ በመስጠት እናንተም እንዲሁ እርስ በርሳችሁ ተጣጠቡ ያለው። እርስ በርስ መቀባበልና ይቅር መባባል ለክርስቲያን ሕይወት የበረከትና የክብረት መነሻ መሆኑን ማስተማሩን ለመረዳት ችለናል። ከ24ቱ የታጠቡ እግሮች መካከል በአትክልቱ ስፍራ ኢየሱስ ሲያዝ ለመሮጥና ለመሸሽ ቢገደዱም ከታጠቡት ሁለቱ ብቻ መስቀል ስር የተገኙ መሆኑን ዮሐንስ ሳይገልጽ አላለፈም። የቄሳርን ዶላር ሲከታተሉ የነበሩ ሁለት እግሮች በዛፍ ላይ ተንጠልጥለው መታየታቸውን ሌላው ሪፖርተራችን ማቴዎስ ከስፍራው ዘግቧል። 22ቱ እግሮች ግን ከትንሳኤ በኋላ ወንጌል ለመስበክ ሲሮጡ ቆይተው መጨረሻ ላይ መንግስተ ሰማያትን ለመርገጥ በቅተዋል። በዚህ ዘመን ያለን እግራችን በኢየሱስ ደም እየታጠበ እግሮቻችን ምን እየተከተሉ ይሆን? ተባረኩ። ጨርሻለሁ።
አሜን አሜን። ወንድሜ በጋሻው እግዚአብሔር አምላክ ይባርክህ፣ ተባረክልን፣ ጸጋውን ያብዛልህ። አዎ ጌታ ይርዳን፣ እግሮቻችንን በእውነት በመንገዳችን ላይ እንድናደርግ፣ በእግዚአብሔር መንገድ ላይ እንድናደርግ እግዚአብሔር ይርዳን። አካሄዳችንን በእውነት እንዲያቀናልን፣ በቃ እግሮቻችን ከመሰናክል እግዚአብሔር እንዲጠብቅልን ጌታ ስሙ ይባረክ። የእነሱ ታጥበው 22ቱም በዚያ እንደተገኙ እኛም የምንገኝበትን ጸጋ እግዚአብሔር ይስጠን። ጌታ ስሙ ይባረክ። እግዚአብሔር ይመስገን ስለነበረን ጊዜ ሁሉ እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ይባረክ። በእህቴ ቅድስትዬ 70 80ውን ገደል ውስጥ ከተተው እያለች ስትናገር ብዙ እያሰላሰልኩ ነበርና ካነበብኩት እንትን አንድ ነገር ትዝ አለኝና 70 80 ብሎ በቃ የእግዚአብሔር ቃል ሲናገር ጥንት የነበረው እድሜ ረጅም ነበረ እና እያለ እያለ እየቀነሰ ወደ 140 120 እያለ ግን መጨረሻ ላይ እግዚአብሔር ቃል ምን ይለናል? 70 ወይም ካለፈ 80 ነው ብሎ ይደመድመዋል። በቃ ከዛ ከ80 በኋላ ደግሞ ድካም ነው የሚቀጥለው፣ እንደው እድሜ አይባልም፣ like በብዙ ድካም ውስጥ ሊሆን ይችላል የሚለው ነገር አለና ስለዚህ አንድ ጋብቻ አሁን የእኛ ሀገር የ80 ሚስቱ ናት ይባላል። የተለያየ ነገሮች ስላሉ ብዙ አንዳንድ ነገሮች አሉና ከዛ ውጪ ንጹህ ጋብቻ ለማለት የ80 ሚስቱ ናት ወይም የ80 ጋብቻቸው ብቻ እንደዛ እንደሆነ ይነገራልና ይሄ ቁጥር ምን ከጋብቻ ጋራ ምን ግንኙነት አለው በሚል የተጻፈ ነገር ነበረና የ80 ጋብቻ ማለት በቃ የማይፈታ በቃል ኪዳን የተገባቡ፣ ከዛ በኋላ 80ውን ቁጥር ምን አመጣው ሲባል ያው ይሄ 80 የሰው እድሜ 70 ወይም 80 ነው በሚለውና የእድሜ ልክ ቃል ኪዳን ተገባብተው የተጋቡት ጋብቻ ነው ለማለት ነውና ይሄ 70 80ውን በጣም በቃ ዋና ነገር ሆና በጋብቻ ውስጥ የ80 ጋብቻ በሚለው በምድራችን ትታወቃለች። እና እሱ ትዝ አለኝ እና እሱን ለማንሳት ፈልጌ ነው። እግዚአብሔር ይመስገን በእውነት 70 80ያችንን እግዚአብሔር ፍጻሜውን ያሳምርልን። እግዚአብሔር ይባረክ። ሽምግልናን እያደሰ እሱ ያኖራል። የግድ 80 ብቻም እንግዲህ አይደለም እንደ እግዚአብሔር ፈቃድ፣ ግን ዋና የሚሆነውን በጀነራል ስንመለከት በዛ ዙሪያ ያለው የሰው ልጅ አቅም በቃ ከ70 ጀምሮ ወደ 80 እያለ አቅም እየጠፋ የሚሄድበት ነው። በጣም ጃጅተውም የሚኖሩ ሰዎች አሉ። ግን በቃ መኖር የማይባል ደረጃ ሁሉ እንዲሁ የሚኖሩ እግዚአብሔር ይመስገን። የኛ ጌታ ደግሞ በቃ በቤቱ የሚያለመልም የሚያኖር ክብር ለሱ ይሁን። እቺ የምድሯ ናት። አጠረም ረዘመም ያው መሄድ ግን የማይቀር ነው። የዘላለም ተስፋ ስላለን እግዚአብሔር አምላክ የተባረከ ይሁን። ክብር ሁሉ ለሱ ይሁንለት። ስለነበረን ጊዜ እግዚአብሔር ይመስገን። ስለ እያንዳንዳችሁ ጌታን እባርካለሁ። ወንድሜ መስፍን፣ እህቴ ራይልዬ፣ ወንድሜ አማረ፣ እህቴ ትዕግስት፣ እህቴ ብርቅነሽ፣ እህቴ መሰረት፣ እህቴ ቅድስቴ፣ ወንድሜ በጋሻው ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ፣ ይጨምርላችሁ፣ ያብዛላችሁ። በሚቀጥለው ደግሞ እንዲሁ ከዚህ ዘመን በኋላ የምትሰጡት አትጡ። በቃ እጃችሁ ይጻፍ ይዝነብላችሁ፣ ብዕራችሁ አይንጠፍ። ከእግዚአብሔር እየተቀበላችሁ የምትመጡ ያድርጋችሁ። እግዚአብሔር ይመስገን ስለረዳን ጌታን ስሙን እንባርከዋለን። ተባረኩልን። አድማጮቻችንንም ሁላችሁን እናንተም ቤታችሁን፣ ዘር ትውልዳችሁ ሁሉ በኢየሱስ ክርስቶስ ስም የተባረካችሁ ሁኑ። ተባረኩልን። ጨርሰናል። ወደሚቀጥለው ክፍለ ጊዜ እንሄዳለን ማለት ነው። የሚቀጥለውን የምትረከቡን ወገኖች ድምጽ።